የወሩን መጨረሻ ትላንት ጨርሰን የወሩን ደግሞ መጀመሪያ ዛሬ ሚያዝያ ስንት ነን? 1 ነን። አፕሪል 9 ነው በፈረንጆቹ። ግን በጣም አተኩረን ጉዳዮቻችንን የምንሰራው ስለ ሀገራችን ነው። እንዲህ አሁን እንኳን እንዲህ ስንጀምር የሞት ጥላ አየሩ ላይ አያለው። ስለ ሀገራችን በእኛ ነቢያቶች ብቻ ሳይሆን ሩቅና በጣም ሩቅ ያሉ ከአሜሪካ ጭምር በጣም ትንቢት እየተነገረ ነው። በፈረንጆቹ 2024 ከፍተኛ ጦርነት ከሚደረግባቸው ሀገሮች ያው ከእስራኤል ቀጥሎ እሺ ኢራን ከእስራኤል ኃጢአት ምን ይሰጣል? ስለዚህ ሰዎች ምናልባት ያንን አይቶ አፍሪካ ውስጥ ምን አይኖርም፣ የዘር ጭፍጭፍ አይኖርም በሚባለው ነገር ብዙ አናምንም። ለምን? ኃጢአት ካለ ምን አለ? ሞት አለ። በቃ አብሮ የሚሄድ ነው። ስለዚህ ለኃጢአት ሞት አለ። በቃ አብሮ የሚሄድ ነው። ስለዚህ ለኃጢአት ሰዓትና ደቂቃ እቺ ሀገር ማንም ወደ ላሰበው ጥፋት ልትገባ ምንም የሚከለክላት የለም። ይኸው የሞቱን ጠል ያለ የስጋ ሞት ጠል ነው ማለት። የዚህ ምክንያት በመሆን እንድንፈራው አይደለም። በሰማያዊ ነገር መንፈሳዊ ንቅናቄ እዚች ምድር ላይ እንዳይደረግ ሰይጣን የመጨረሻ ጉልበቱን አጠናክሮ የቆመበት ሰዓት ነው። ሲቆም እዚች ሀገር ላይ ያለውን ሁሉ revival ሊመታ ሲፈልግ የመጀመሪያ የሚጠቀመው ሃይማኖትን ነው። ኢየሱስም ወደ ገዛ ወገኖቹ መጣ። ገዛ ወገኖቹ ምን አላሉትም? አልተቀበሉትም። ስለዚህ የመጀመሪያ ደንበኛ ተቃውሞ በራእይም ዓለም ትናንትም ሌሊት አይቻለሁ። ከፍተኛው ተቃውሞ ያለው ቤታችን ነው። እንዴት ነው ቤታችን የሚሆነው? ከፍተኛው ችግር ይሄ ነው። ለጻድቁ ክብር ይሁን የሚል ዝማሬ ከምድር ዳርቻ ምን ብያለሁ? ሰምቻለሁ ይላል። ያንን ስንቀበል የጻድቁ ክብር ይሁን የሚለው ከክርስቶስ ኢየሱስ ውጭ አይደለም። ግን ክርስቶስ ኢየሱስን በቅጡ ማወቅና አለማወቅ ደግሞ በጣም የተለያየ ነው። የዛሬ ዛሬ ክርስትና የሥጋ ነው። የዚህ ዓለም መልክ ማለት አይደለም። ክርስቶስ ኢየሱስን የማወቅ መልካችን ራሱ በሥጋ ነው። ዝም ብሎ እንደ አንድ ባሌክ ቦምባርሌ፣ አፄ ኃይለ ሥላሴ እንደዚህ በእነኚህ ሰዎች ላይ ማመን እንደምናደርግ አይነት ነው መሆን። ማንን ማመን? ክርስቶስ ኢየሱስን አምነን ይሄ ከሙታን ትንሣኤ የተነሳበትን ክብር መያዝ አይደለም ልምምድ እያደረግን። ይህን ልምምድ እንግዲህ ከፍ ለማድረግ ሲፈለግ ወደዚህ ወደ ጠለቀው ሀሳብ ለመግባት ነው የዚህ የማክሰኞ ፕሮግራም እያደረግን ያለ ነው። ስለዚህ ይህንን የሞት ጠል ጀምሮ further በመንፈሳዊ ነገር ያለንን ጨለማ ለማንሳት ይህ ፕሮግራም ተዘጋጅቷል። ታዲያ የሞት ጠል ምድሪቷ ላይ ያለ አሁን የሚባለው የሩዋንዳው ጭፍጨፋ ታሪክ የሀገራችን መሪ ብቻ አይደለም፣ ሌሎችም አብረው ሄደዋል 30ኛውን ዓመት ሊያከብሩ። ሩዋንዳ አሁን ባለችበት ደረጃ የዛሬ 30 ዓመት ማንኛውም ሰው ብሔር የማንሳት ጉዳይ አዘግተዋል። ግን ወደዛ መዘጋት ለመምጣት በንጹህ 800,000 በመቶ ቀን እስከ 1 ሚሊዮን ሕዝብ አልቆባቸው ነው። ከእነሱ ተመክሮ ሲባል ኃጢአት ካልቆመ ተመክሮ ብዙ የትም አይደርስም። ይሄ እኛ ሀገር ያለ የህገ መንግስት አሰራር እነሱ ጋር የለም። አንድ ሰው ምኑን መጥራት አይችልም፣ ብሔሩን ክልክል ነው። በሩዋንዳ ህገ መንግስት ላይ የመጀመሪያ የተጻፈው ይሄ ነው። እኛ ሀገር ደግሞ የመጀመሪያ የተጻፈው ህዝብ ብሔር ብሔርና ምኖች ህዝቦች በሚል በመጀመሪያ የተጻፈው የእኛ ህገ መንግስት ደግሞ ብሔርን የሚያጸድቅ ነው። በዚህ ከቀጠልን አንድ ለውጥ በአየሩ ላይ ካላመጣን በስተቀር ኢትዮጵያ ውስጥ ብዙ ታላላቅ የእግዚአብሔር ሰዎች በሩቅም ሀገር ያሉ እየተነበዩ ነው ኢትዮጵያ ወደ እርስ በርስ ጦርነት እንደምትገባ። ከኔ መሀል አንድ ፖስታ ሐዋርያም አንድ እንትንም እንደ ሐዋርያም እንደ ዶክተርም የሆነ ሰው በተደጋጋሚ እየተናገረ ነው። አንድ ትልቅ አውሬ ባለ 10 ቀንድ 10ሩም የተለያዩ ህዝቦች እርስ በርሳቸው በአንድ ጠንካራ beast ላይ ሆነው እርስ በርስ ኢትዮጵያ ውስጥ ሲባሉ አያለሁ ብሎ ወር ነው ከተናገረ። ሌሎችም ቀድሞ እየተናገሩ ነው። አሁን ይህንን እንደዚህ አሁን ሩዋንዳን ማውራት እኛ ጥቅም የለውም። ሀገሪቷ ህገ መንግስቷ ላይ እስካለ ድረስ ሰዎች ወደዛ ለመሄድ መሄዳቸው አይቀርም።
ለምን አይቀየርም? እንዳይቀየር ኃጢአት አንቆ ይዞታል። አሁን የኢትዮጵያን ኃጢአት ማስወገድ ብቻ ነው መፍትሄው፣ ወይም ከሚንቀሳቀሰው መንፈስ በላይ መቆም ነው። የፋርስና የምን አለቃ እንደሚባል የሜዶን አለቃ ከእሱ በላይ ዳንኤል ቆሞ ዳንኤል መልአኩ አልፎ መጥቶ ተናገረ እንጂ የፋርስና የሜዶን አለቃን መንግስት ቢያከብር ዳንኤል ምን አያይም? ያንን ራእይ ለምን የጠየቀው ጥያቄ ባጭር የጸለየው ጸሎት ራሱ ፋርስና ሜዶኖች ቢሰሙ ጥሩ አይደለም። ምንድን ነው የሚለው? የ70ው ዓመት የባርነት ዘመን ይብቃ፣ ተሽጠን ነበር። ለማን መንግስት? መልሰን ወደ ምን? ወደ እስራኤል። የባቢሎን መንግስት ይመልሳቸዋል እንዴ? መልሱ ምንድን ነው? ሊገዛቸው ስለሚፈልግ አይመልስም። ልክ ሙሴ እንዳደረገው ሙሴ ይህን ህዝብ ነፃ አውጣ ሲባል እንዴት ፈርዖን ይሰማኛል? ምክንያቱም ፈርዖን ሰይጣን ነው፣ ወይም ከጀርባው ሰይጣን አለ። የሚገዛውን ዝም ብለህ ልቀቅ ቢባል አይለቅም። አንዳንዴ እንዴት ነው ተላላ መሆን ይባላል። አሁን የማወራው ኢትዮጵያ ውስጥ revival ኡን ለማውጣት ስንፈልግ ሰይጣን ዝም ብሎ ተነስቶ አይሄድም። ምን ይፈልጋል? የእግዚአብሔርን ክንድ አንቀሳቅሶ መራመድ ይፈልጋል። ያን ልናረግ ስንፈልግ ደግሞ በጣም በነገስታቱ ንጉሥ ስር ውስጥ መገኘት አለ። እኛ የነገስታቱን ንጉሥ ስተን ደግሞ ንጉሶችን ብሎ ጥቅስ አለ ሮሜ ላይ የተጻፈ፣ ትራምፕ ይጠቅሰዋል። ትራምፕ ሰሞኑን መጽሐፍ ቅዱስ እየሸጠ ነው። ለምን? ብዙ ፔንቴኮስታል ወይም አማኞች ስለሆኑ መጽሐፍ ቅዱስ በመሸጥ ሰበብ ምርጫው ለማሸነፍ ይፈልግ። ለምን? ብዙ የአሜሪካ ሕዝብ ክርስቲያን ስለሆነ። ዛሬ ባለስልጣናቶች መጽሐፍ ቅዱስ በስነ ስርዓት ይጠቅሳሉ። ወደ ምን ለመምጣት? ወደ መቀመጫው። እግዚአብሔር ፈቅዶ አነገሰን ሳይሆን መጽሐፍ ቅዱሱን አምታቶ ሞኛ ደጋግሜ ስለዚህ ምድር እየነገርኳቸው ነው። እዚች ምድር ላይ እንዲህ ብለን ስናይ ከጨለማው አሰራር ባሻገር ብዙ ጊዜ የእግዚአብሔርን መንፈስ ጸጋ ዛሬ ሰዎች በነቢያት ስም ጸጋውን ብቻ እያንቀሳቀሱ አገሪቷን ወደ ጥፋት እንድትሄድ ልክ እንደ በለዓም ያደርጋል። እነሱም ዱላ ያስፈልጋቸዋል። በለዓም ዝም ቢለው እግዚአብሔር ምኑን ባያነሳ፣ ሰይፉን ባያነሳ እስራኤልን ረግሞ ነበር። ከበለዓም ትምህርት ምን በሉ ነው የሚለው? በለዓም የሰይጣን መንፈስ አይደለም ያለው። በለዓም በማን መንፈስ ነው የሚያሟርተው? በቃ ይቀጥላል። እውቀቱ ይብላችሁ በጣም የበዛ ስለሆነ በአስተያየት ለመኖር አንችልም። ይህም ፕሮግራም በቲክቶክ ጭምር ላስቀምጠው የዛሬ 2 ሳምንት ቢናገረኝም በቃ በጣም ግን የመጨረሻ አየር ላይ ገባ። ከዚህ ወዲህ ከሩዋንዳ መሪዎቹ ሄደው ከመጡ ወዲህ እዚች ሀገር ላይ የ ethnic አየር ካለወጡ ይህ already በጣም አገራችን ከፍተኛ በቅርብ የትግራይን ጦርነት አሳልፋለች። አሁን ደግሞ አማራ ውስጥ ከፍተኛ ጦርነት አለ። የአማራ አካባቢ ያሉት ደግሞ ተቃዋሚ ተባዮቹ እየተደራጁ ነው። ወዴት እየሄደ ነው አገሪቱ? ምንም ቱልቱላ ምናምን አያስፈልገውም። ወደሚቀጥለው ጠንካራ ጦርነት ውስጥ ትገባ። ደጋግሜ እየተናገርኩ ነው። ኢትዮጵያ ከዚህ ከአማራው መስመር 10 ታላላቅ ጦርነቶች ይደረጋሉ። እንግዲህ እሱን አንፈልገውም። የዚህ ዓለም መልክ ነው። ለምን ለዘላለም ደህንነት ምንም አይጠቅምም። አሁን ለዘላለም ደህንነት ወደሚጠቅም ነገር ለመሄድ ዛሬ እግዚአብሔር ምን እንድንሰራ ይፈልጋል? አሁን ከመለኮቱ ዓለም ከሰራዊታችን ጭምር መልአኮቻችን ማለት ነው፣ ከቅዱሳን ጭምር ምን እንድናደርግ ነው ዛሬ የሚፈጅ ነው የምንፈልገው። እዚች ላይ መስማማት ማንችል ቅዱሳን ምን እናርግ? በለዓም አለ፣ ኤልዛቤል አለች፣ የኒቆላያን ትምህርት አለ። ዘመኑ ከፍቶ ከፍቶ ደግሞ ሰው ስጋ ነው የሚል ትምህርት አለ። ሰው ከባለስልጣን በታች መገዛት ብቻ ነው ያለበት የሚል አለ። በሰማይ ስፍራ አይደለም የሚል አለ። መንፈስ ቅዱስ ዘመኑ አልፏል የሚል አለ። በመንፈስ ቅዱስ መሞላት የለም የሚል፣ መናፍስ መንፈሳዊ ነን፣ አይ አይደለንም፣ መንፈሴ ድኗል፣ ነፍሴ ግን ተሸፍኖ ነው፣ ስጋዬ ኃጢአት ይሰራል። እንዲህ አይነት ብዙ አይነት ማይረባ የተወታተፈ ቁልጭ ያለ እውቀት የሌለበት ቁልጭ ያለ ጸጋ የሌለበት ዘመን ያለ ነው። በዚህ ምክንያት ማንን እንሰማለን? እንዴት ትልልቅ የተባሉት ሰዎች በሙሉ ለማይረባ አይምሮ ተሰልፈው ሲሰጡ፣ በዛ መሃል በገዛ ቤታችን ላይ መፍትሄ መፈለግ ግዴታ ነው። ስለዚህ እንዲህ ላስፋው እንጂ የመጀመሪያ አጣብቄ ልከተው መፈልገው ቁልፍ።
ሰባተኛውን ወር ትላንት ጨረስን። ስንተኛ ወር? ስምንተኛ ዛሬ ጀመርን። አሁንም ያ ከመስከረም ጀምሮ በተደጋጋሚ የእርድና የመዋረድ ዘመን በሚል ኢትዮጵያ ውስጥ እየከፋ የሄደ ነገር አለ። ኢትዮጵያ economically ብዙ ሰው መንገዱ በሙሉ ለማኝ እየተንቀሳቀሰ ያለበት ሰዓት ነው። ምናልባት አንዳንዶቻችሁ ስለኖራችሁ ለራሳችሁ ግድ ቢላችሁ ማነው ምንም ባይመስላችሁ እግዚአብሔር ግድ ይለዋል። ሰማይና ምድር በማን የተፈጠሩ ናቸው? በሱ። በዛ ላይ ልጁ ሞቷል። ስለዚህ ተርበው በየመንገዱ ለሚወድቁ፣ በረሃብ ለበሽታ በሚጠቁ በእያንዳንዱ ግድ የሚለው አምላክ ነው ያለን። እሱን ለመያዝ ስንፈልግ እኛ ደግሞ እሱን መምሰል አለብን። እኛ ራሳችን ስለተደላደለ ቲክቶክ ላይ ጭቅጭቅ ስንሰበሰብ እዚህ ምን ይመስላል አሁን እንዲህ እያለን እዛ ሰው እየሞተ ነው። አንዳንድ ጊዜ ልቦናችን ሀገር አቀፋዊ ብቻ ሳይሆን ዓለም አቀፋዊ ሆኖ ከ7 ቢሊዮን ሕዝብ መካከል በየሰከንዱ ከ20 ሰው በላይ ይሞታል። 19ኙ ወደ ጌታ የማይሄዱ ወደ ሲኦል ነው የሚሄዱት። ግን ወደዚህ የሰፋ አይምሮ መድረስ ሲገባን ጭራሹኑ ብዙ ክርስቲያኖች እኔ ከሞትኩ ምን አይብቀል ሰርዶ አይብቀል ይመስል ለማን ብቻ ይኖራል? ከዛ አይጨንቃቸውም። ስለ ዮሴፍ መከራ የማታዝኑ እናንተው የውላችሁ ይላቸዋል። አልጋችሁን በዝሆን ጥርስ የሰራችሁ ማንም አይደርስብኝም ብላችሁ ከፍ ብላችሁ ወየውላችሁ ይላል መጽሐፍ ቅዱስ። ስለዚህ እኛ ውስጥ ምን አለ? ይህንን የምናገረው ዛሬ ምንሰራውን እንሰራለን። ለመስራት ግን እኛ ራሳችን ግድ የማይለን ከሆነ ብዙ መሰብሰብም እዚያ በግል እንጸልያለን። ስለዚህ ግድ ብሎን ዛሬ የሚሰራው ስራ ላይ አንድ ላይ attention ኣችንን እንስብና ልንሰራ ነው። ስንሰራ የትላንት ማታ ሲዘጋ ሁለት እሁድ ዕለት የነበሩ አገልግሎቶች ነበሩ። ሶስት ናቸው normally፣ ሁለቱን ነው የምፈልገው። እነኛ ላይ መጀመሪያ ትንሽ እናተኩርና ምኑ ሲዘጋ ወሩ ሲዘጋ እግዚአብሔር የቱ ጋር ነው? ለምን እንፈልገዋለን? የአሁን የምለውን የሞት ጥላ ስላለ እንፈራዋለን ማለት አይደለም። ሙሴ እስራኤልን ይዞ ከግብፅ ሊወጣ ሲል በፈርዖን ምክንያት በእስራኤል ሕዝብ ላይ ከፍተኛ ግርፊያና ከፍተኛ ስቃይ በዛ። ሙሴንም እንዲህ አሉት፣ እግዚአብሔር አላዳነንም፣ ስለዚህ ዞር በልልን አሉት። እሱም ሄደና እግዚአብሔርን ያለው የበለጠ ሰይፍ እኮ ነው እንዲነሳብን ያደረገው አለው። ገና ስሜ ምን አድርጌ አሳውቄ ነው ከግብፅ ምድር የምትወጡት ብሎ ዘጋ መስመሩ። ስለዚህ ያንን የነበረውን መከራ እስራኤሎች ማለፍ ነበረባቸው። በዚህ በኩል መቅሰፍት ያልፋል፣ በዚህ በኩል እነሱ ሰላም ግን እስቲል ፈርዖን ቁጣውን እያነደደ እስራኤሎችን ያስጨንቅ ነበር። ምን ነበረ በእስራኤል ሙሴ ሊያስወጣ የሞት ጠል ነበር። ሐዋርያው ጳውሎስ ይናገራል፣ በእኛ ሞት በእናንተ ምን ይሰራል? ስለዚህ ጳውሎስ በተጠራበት ለአሕዛብ፣ ለገዛ ወገኖቹን፣ ለነገስታት በተጠራበት ዕለት ዕለት የሚከበው ሞት ነበር። ሞት ከበበን ማለት ተሸነፍን ማለት አይደለም። ኢትዮጵያም አሁን የምናየው እጅግ ምሳሌያዊ አድርጌ በምድራዊ ሞት ጠል ከቧታል። በሰማይ ደግሞ ወንጌል አይወጣም ብሎ አስጨንቆ ይዞናል። ሲይዘን ደግሞ ጉልበቱን ብቻውን ይሄ ምድር ላይ ያለ መንፈስ የኢትዮጵያ ዘንዶ፣ የኢትዮጵያ አዞ በውስጡ የሚሰሩ ሰዎች ብቻቸውን እየሰሩ አይደለም። የኢትዮጵያ መናፍስቶች እገዛ ጠይቀው ከአፍሪካ፣ ከኢሮፕ፣ አብሶ ከአረብ ሀገር፣ የአረብ ሀገር እምነት ወደዚህ ሀገር መፍለስ ብቻ አይደለም ያደረገው። የአረብ ሀገር መናፍስቶች በሙሉ እገዛ እያደረጉ ነው። ስለዚህ ጥሩልኝ የአሜሪካውን ንስር፣ የቻይናው ድራጎን በሙሉ ተሰባስበው እዚች ምድር ላይ revival ሊወጉ ተደራጅተዋል። እኛ ምን ያህል ከዚህ ዓለም እውቀት ንቀን ነው? ይህ ዓለም ላይ የምናያቸው ነገር የሰው ግርግር ንቀን። ዝም ብለህ እኮ ሄደህ ራሱ ቻይናን ማድነቅ እንደዚህ እንደዚህ ናቸው እንትናን ማድነቅ ወገኔ የያዝከውን ኢየሱስ ክርስቶስ እንደማቃለል ነው። ያንን የያዝነውን ኢየሱስ ክርስቶስ ለመግለጽ ስንፈልግ ደግሞ እነኚህ ሁሉ የሚተጋገዙ መናፍስቶች መጥተው መጀመሪያ በሃይማኖት ስም ሊጋርዱን ሞክረዋል። ከእሱም በላይ አለ። ብዙ ጊዜ የጠራ ክርስትና እየደከመ ሄዷል። ልክ የለም ምንድን ነው ስምም አለ ምን ብለሃል?
ሞተህማል እንደሚል የዛሬ ቤተ ክርስቲያን ከላይ እስከ ታች ከአሜሪካ ጀምሩና የትኛውም ዓለም ሂዱ፣ ክርስትና ያ የምናወራው የመንፈስ ቅዱስ እሳት ብዙ ያለበት ሰዓት አይደለም ያለው። ለምን እንትና ምናምን ሚሊዮን ዶላር አለው፣ እንትና የግል አይሮፕላን አለው። በገዛ ቤታችን እኛ አይሮፕላን ኖረው አልኖረው ለዘላለም ደህንነት ለፍጥረት መድኃኒት ካልሆነ ምን ይሰራል? ዓለምንና ክብሯንማ ኢየሱስ ቢፈልግ ኖሮ ይወርስ ነበር። ዓለምንና ክብሯን ምን ብሎ ንቆ በምን ታግሶ በመስቀል በአብ ቀኝ ሄዶ ነው የተቀመጠው። እዛ ያለውን ክብር ይሹ ነው የሚለው መጽሐፍ ቅዱስ። ስለዚህ እላያችን ላይ ሞት የጣለበት ቤተክርስቲያናቶች ባሉበት፣ ከዛ ሃይማኖቶች በጋር፣ ከዛስ የሰው ልጅ ሶስተኛ በጣም የሳተው ነገር በቃ እንስሳ ሊሆን ምን ቀረው? በዘሩ የሚመካበት ዘመን ላይ ደረሰ። ብሔራዊ አገራዊነት፣ ከዛ የዘር ማንነት፣ ከዛ ትንሽ ወረድ ስንል ደግሞ የሰው ጥበብ። ዓለም ላይ የሰው ጥበብ እንደዚህ ዘመን ነግሶ አያውቅም። በነገራችን ላይ ልክ 18ኛው century ጀምሮ ዓለማችን ለመጀመሪያ ጊዜ የዚህ የተፈጥሮ ስልጣኔ፣ አይሮፕላን መፈጠር፣ ይሄ የምንሰማው ኒክለር ቦምብ መፈጠር፣ እነኚህ ሁሉ የመጡት በ200 ዓመት ውስጥ ነው። የድሮ ሰው ከ1800 ዓመት በፊት በጣም normal ህይወት ነው የሚኖረው። ከዛ የምታዩት ነው war economy በሚባል የመጀመሪያው ዓለም ጦርነት ላይ እንግሊዞች መድፍ ሰሩ፣ ምን ሰሩ፣ ቻይናን ገዙ፣ ህንድን ገዙ፣ ኬንያ ገቡ። የመጀመሪያው ዓለም ጦርነት ሲመጣ መሳሪያ መደራጀት ጀመሩ። የዛሬ መሳሪያ ስሙ እዩት እስቲ ከምናችን በላይ ነው። ከዚህ ከአይምሯችን በላይ ነው የመሳሪያው መራቀቅ። ዓለምን እስኪያጠፋ የሚሄድ ምን አለ? ኒክለር ቦምብ የደረስንበት ስልጣኔ። አሁን ማውራው የተማረክንበትን ነው። ከዛ መውጣት መቻል አለብን። የዚህ ዓለም ሳይንስ ማርኮናል። የሰው አስተዳደር ማርኮናል። ለምን እንዲህ አሁን የምናወራው ፖለቲካ ድሮ የለም። ታውቃላችሁ፣ የጋርዮሽ ማህበር፣ የባሪያ ማህበር፣ ፊውዳሊዝም ተባለ። ከዛ ኢምፔሪያሊዝም፣ በዚህ ኮሚኒዝም። ኮሚኒዝም ማለት ሰው እግዚአብሔር የለም የሚል። ከዛስ ሁለቱ አንድ ላይ ፌዴራሊዝም የሚባል የፖለቲካ እውቀት መጥቶ ሰው ሁሉ እዛ ውስጥ እኮ እየሰመጠ ነው። ልክ ኳስ እንደሚያሰምጥ፣ ሌላው ነገር እንደሚያሰምጥ የሰው ልጅ በእነኚህ ተራ የፖለቲካ አለ ሲኦል እየወረደ ነው። ኢየሱስ ይለወጣል እንዴ? አሁን እነኝን ሁሉ ጥሶ ለመሄድ ነው 21ኛው ምዕተ ዓመት የመጽሐፍ ቅዱስ 21ኛው ምዕተ ዓመት ልክ ላይ ማድረስ ያለ ዘመኑንም በሉ ነው የሚለው። አሁን እንዴት እንድረስ? Lukewarm የለም parasite ይመስል የቅዱሳን ሰፈር በሳይንስ ጥገኛ፣ በሰው ጥገኛ፣ አሁን ምለው በባህል ጥገኛ። ባህል እኮ አሁን እኮ ምንም እኮ ሃይማኖት አይደለም ተባለ። ባህል ምንድን ነው ሲባል የተፈጥሮ ሂደት ነው። ኢሬቻ ሄዶ እዛ ውሃው ላይ ቦጭ ቦጭ አድርገህ ስትመጣ ኢየሱስ ጌታ ነው። ምናችን ነው? ባህላችን ነው። ይቀጥላል። የአንዱ ብቻ አይደለም፣ ሁሉም ነው እኮ የገባበት። አሁን ይህ ሁሉ ያነሳሁት ይህንን ሁሉ ተራምደን ዛሬ እንዲህ በጠለቀ መልክ የዛሬ ትምህርቴ እንደውም የጠለቀ አይደለም። እኔ አሁን ማውራቸው ተራ መረዳቶች ናቸው። መግባት አይቀርም። ትንሽ በተወሰነ ደቂቃ ውስጥ ገብቼ ይሄዳል። ወደዛ ከመግባቴ በፊት ግን እርግጠኛ ሚያዝያ አንድ ቀን ረግጠን መቆማችንና ይሄ የሞት ጥላ ጀምሮ በሃይማኖቱ ዓለም በገዛ ቤታችን ከዛ በአሕዛብ ከዛ በመንግስታት አሸንፈን መቆማችንን ማረጋገጥ አለብን። ለሱ ነው የፈለግኩት። ለምን ነግሬያችኋለሁ። መጽሐፍ ቅዱስ ታሪክ ላይ ኤልያስ ሂድ ለአክዓብ ምን በል ተገለጥ ሲለው እርግጠኛ እንደሚያሸንፍ አውቆ ነው የወጣው። የበኣልን 850 ነቢያት አሳርዶ ዝናብ አዘንቦ ማንን አስከብሮ? እግዚአብሔርን አስከበረ። በሚቀጥለው ቀን ኤልዛቤል ያባረረችው ወደ መሸነፍ የሚባል ነገር የገባው። ዛሬ እኔና እናንተ ወይም ጠቅላላ አንተም እኔም ብቻ ሳይሆን በክርስቶስ ኢየሱስ ያለነው ክርስቲያኖች ኢትዮጵያ ውስጥ ያለውን revival ወደሚቀጥለው ነገር ማስኬድ ልንችል ቆመናል። እነዚህ ሰዎች አሁን አውሬ የሚያዩት ምን ያስጠነቅቃሉ? የእግዚአብሔር ቤተክርስቲያን ተግታ ትጸልይ፣ ኢትዮጵያ ውስጥ revival ሊመጣ እንዳይከሽፍ። አንዱም አንዱ የኡጋንዳ አገልጋይ በተደጋጋሚ ነገርኳቸው። አንድ ጠቅላይ ሚኒስቴር ወጥቶላቸዋል። 3 ዓመት ጠብቆ እሱ ካልተሳካለት የኢትዮጵያ revival ወደ ኬንያ ይሄዳል። አሁን 6 ዓመቱ የሰውዬው ወጣ፣ 3 ዓመት ከሰረ፣ 3 ዓመት ቀጠለ። እነሱ ኬንያ ሄዷል ብለው አምኖ ኬንያ ሄዶ ሲያገለግል አይቼዋለሁ በዲሽ ላይ።
ኬንያኖችን ተዘጋጁ። የምን ዘመን ነው? አይ ምን አገባን እኛ አንቀበለውም። እንደሱ ማለት አይደለም። ማረጋገጥ ጥሩ ነው። ዝም ብሎ ሰው መሳደብ፣ ነብይ መሳደብ እሱ ሳይሆን እነኚህ ከሚሉት ውስጥ እንዳይደርስብን ምን ማድረግ፣ ረግጦ መቆም የማን ፋንታ ነው? የኛ ነው። ከዚህ ውጭ እነሱንም ንቀን እኛም የትም ሳንደርስ ሁሉ ነገር ፈርሶ ከሄድን ምድረ ቱሪናፋ ተሰብስቦ ምንም ኢትዮጵያ ውስጥ ምንም የሚጠቅም ሰው የለም። እኔም እናንተም ኢትዮጵያ ወደ revival ካልገባች የተሰበሰበ በስመ ሜቶዲስት፣ ካቶሊክ፣ ማን ነው ሉተራን፣ መካነ ኢየሱስ፣ መሰረ ክርስቶስ፣ ሙሉ ወንጌል፣ ሌላስ ጥሩ ስም፣ የእኛም ስም ጥሩ ስም፣ ስም ብቻ እኛ ምን ይሰራል? የምህዋር ዓለም የተባበሩት ምናዊ መለኮታዊ ማዕከል የእግዚአብሔርን kingdom የያዘ ማዕከል ስለሆነ በ kingdom ውስጥ የእግዚአብሔር የክርስቶስ ቤተክርስቲያን አብሮት አለ። በእሱ ስር ደግሞ የመንፈስ ቅዱስ ቤተ መቅደስ አለ። ከዛ የወጣ ድምፅ አለ። መለኮት አብሮን ነው ምናምን ምናምን። የቀራንዮው መስቀል ታላቅ ነው። ከተሸነፍን አንፈልገውም። እውነት እኮ ነው፣ ግን የምናወራው እውነት ነው። የሚሸነፍ ወንጌል ምን ይሰራል? እጆች የሚሸነፍ ወንጌል አንፈልግም። ኢትዮጵያ ውስጥ revival ኡ ሰብሮ ከወጣ ጠቅሞናል። ካለዛ ጥሩ እውቀት ነው፣ ድሮም አለ። በዘላለም ይሄ ቃል የእግዚአብሔር ቃል በሰማያት ላይ ለዘላለም ምን ሆነዋል? አይለወጥም። በእኛ ዘመን እኛ ውስጥ ገብቶ ካልለወጠ በስተቀር የአጉል ቴዎሎጂ ተምሬያለሁ። የማ መንፈስ አለብኝ? የጌታ መንፈስ በእኔ ላይ ነው። ለምኖች ልሰብክ ምንም አይሰራም ብቻው። ይሄማ ኢየሱስ ተናግሮ ምን ነስቶ ወጥቷል። ስለዚህ እንድትቆርጡ ነው የምናገረው። ቆርጠን አሁንም ዛሬ የሚናገረን ነገር ላይ ለመቆም እንድንችል ነው። ምን ማለት ነው? ኤልያስ ድል እንደሚነሳ አረጋግጦ እንደቆመ የትናንት የመጨረሻ ማረጋገጫ ችንን ለማስቀመጥ ነው። እሱን ለማስቀመጥ ስንፈልግ እንደው 7 ዓመቱን ጊዜ ወስድ 7 ወሩን ይቅርታ አርገን ሁለት መልእክቶች ሰጥቻለሁ። ጊዜ ስለምፈልግ ጥቅሶችን አልወስዳቸው። ያ ኢየሱስ ስራውን አጠናቆ ወደ አብ ከመሄዱ በፊት የአባቴ ቤት ብሎ መጀመሪያ የመጣበት ጋር ጅራፍ አነሳ። በመጀመሪያ ጌታ ወደ ቤተ መቅደስ ሲመጣ ጅራፍ አላነሳም። ምን ሊሰጣቸው? የተወደደ ዓመት ነው፣ የበቀል ወራት ነው ብለው ምሕረት ሊያደርግ ነው የመጣ። አንድ ዓመት ቤት ውስጥ መታሰብ ተረድተውት ናዝሬትም አገለገለ፣ ኢየሩሳሌም 3 ዓመት አገለገለ። ተለወጡ። እንደውም በተገኘበት ይገደል የሚል የሞት አዋጅ ምክር ነው የመከሩት። ስለዚህ ከመሞቱ በፊት ወደ ቤተ መቅደሱ ሲመጣ ጅራፍ ያዘ። አሁን በመላው ዓለማችን ላይ ኢየሱስ አሁን ያለው ጅራፍ ያነሳበት ሰዓት ነው። ስለ ሀገራችንም እንደተደጋጋሚ ተናግሬያለሁ። ቶሎሳ ጉዲና ስታዲዮም የንስሐ Repentance and Reconciliation የሚባል ፕሮግራም፣ የንስሐና የመታደስ ፕሮግራም ብለው የደከሙበት ዓመታቶች ማንም የተጠቀመ የለም። የድሮ ቸርቾች እንዳልነበሩ አይቀየሩም፣ አይጋገሩም። ግን ሰውየው ይሰብካሉ። ንስሐ የሚባለው ነገር ትርጉም የለውም። በመጨረሻ እንደምንም ቶሎሳ ላይ የእግዚአብሔር ጸጋ ወጣቱንና የድሮዎቹን ቸርቾች ሊያገናኙ ሞከሩ፣ አባረሯቸው። እኛ አብያተ ክርስቲያናት ከማንም እንበልጣለን ብለው አባረሩ። ያው የምታዩት ነው። ወጣቶቹ በተረዱበት በሙሉ ገንጥለው ወጡ። አሁን የኢትዮጵያ ቤተክርስቲያን ልክ ሲያስፈራራ ቆይ እስኪ እንሰብሰብ ይላሉ። ሲያስፈራራ ከዛ እንደ ማንም ሃይማኖት አንድ ተቋም council ተቋቋመ። ሁሉንም የያዘ ወጣቶቹንም አብያተ ክርስቲያን አብያተ እዛም ተጋጩ። ትዝ ይላችኋል፣ ግጭት ነበር። ኢትዮጵያ ወደ አስጊ ነገር እየሄደች ነው። እግዚአብሔር ደግሞ revival ኢትዮጵያ ውስጥ ሊያመጣ ይፈልጋል። በዛ መሀል እንዲህ አይነት ውታፉስ ቤተክርስቲያን አለች። በዛም የቶሎሳ አገልግሎት በዛው ተቋረጠ። ቤተ ክርስቲያን አሁንም ይነገራታል። እስከ ዛሬ ወደ መስማማት አልመጣችም፣ ወደ ማደግ አልመጣችም። በእሷ ሽማግሌ ቅባት ተንቀሳቅሶ በአሕዛብና በነገስታት ላይ ፈርዶ እግዚአብሔር መሄድ ይፈልጋል። ቤተክርስቲያን ለጥ ብላ ለነገስታት ትገዛለች። ነገስታት ለጥፋት ሲሮጡ አብራ ታጨበጭባለች። ስለዚህ አሁን በቤተ ክርስቲያን ላይ የጅራፍ ሰዓት ነው። ጅራፍ ወጥቷል። የመጨረሻ መስቀል አደባባይ ፕሮግራም ላይ እግዚአብሔር መናገሩ አልቀረም። ሁልጊዜ ነው የምነግራችሁ። በመመለስና በማረፍ ምን ትላላችሁ? መመለስ ሲባል በደንብ ማብራራት ይፈልጋል። መመለስ ማለት ቤተ ክርስቲያን በየጊዜው revival ያስነሳ እሳት ነበራት፣ የመንፈስ ቅዱስ እሳት። በየጊዜው የክርስቶስ ክብር በሆነ ምክንያት ተሸፈነ። አሁን ያን revival መልሶ መቆስቆስ ሲገባ ዝም ብሎ ብቻ እኛ አለን ምንም ችግር፣ ልክ እኮ ኢየሱስ የመጣው እስራኤሎቹን እንደገና ሊነግራቸው ነበር። ይሄ የአባቴ ቤት እንዲህ ነው ማድረግ ያለባችሁ፣ እንዲህ የአባቶቻችሁን ወግተው ምናምን ሲላቸው አይሰሙም። አሁን ያተቸገርነው በመመለስና በማረፍ ወደሚገኘው መዳን ዳግም ንስሐ ቤተክርስቲያን መግባት አልፈለገችም። ዝም ብሎ ማልቀስ ድነት አይሰጥም። እጆቻቸው ድነት እዚህ ጋር ተረድተህ ተለውጠህ ስትገኝ መጽሐፍ ቅዱስ ላይ አለ እኮ ድነት። ድነት ምን ማለት ነው? ተለውጦ መገኘት ምን ማለት ነው? አንድ ምሳሌ ለማስቀመጥ በእሳት የሚመልስ የእግዚአብሔር ክብር በኤልያስ ዘመን ወረደ። እስራኤሎች ምን አለው? በዓል አምላክ አይደለም፣ የጥድ አማልክቶች አምላክ አፈረሷቸው። ስለዚህ ቤተክርስቲያን ንስሐ ግቢ ስትባል ለውጥ ካላመጣች እዛው ነች፣ አልቅሳ አልቅሶ ለውጥ ከሌለ ምንድን ነው የሚያስፈልገው? ጅራፍ። ስለዚህ አሁን ከፀሐይ መውጫ እስከ መግቢያ በእግዚአብሔር ቤት ውስጥ አንደኛ ደጋግሜ ተናግሬ ቤታችን የምን ዋሻ ሆኗል? የወንበዴ ዋሻ። የጸሎት ቤት የሚባለው ቀርቶ የቢዝነስ ቤት ሆኗል። የጸሎት ቤት ቀርቶ አጋንንት ገብቶ አጋንንት የሚያስተምራቸው ትምህርቶች ተስፋፍተዋል። ወዘተ ወዘተ። ወይ ማንነቶች ገነው ሰዎች የአመፅ አገልግሎታቸውን ከምን አገልግሎት ከፍጹሙ አገልግሎት ሸሽቶ የምናወራው የአንድ ቤተክርስቲያን ጉዳይ አይደለም። የሀገሪቷን ቤተክርስቲያን ጉዳይ አይደለም የምናወራው። መላው ምህዋረ ዓለሙ ላይ እግዚአብሔር ለውጥ ሊያመጣ ወጥቷል። አንዱ ለውጥ ጅራፍ ነው። እሱ ላይ አንድ መልእክት ጨምረናል። አልወደም እኮ አሞጽ 9 ላይ አለ። እግዚአብሔር ድንገት መሠዊያ አጠገብ ቆሞ አየው ከላ ምኑን ምታ፣ ጉልላቱን መድረኩን በለው። ለምን ሁለት አስረዳኋችሁ። Pulpit አለ። Pulpit ኡ ዙሪያ አበቦች ተቀምጠዋል። አማረው አምረው እዛ አገልጋዩ ይወጣል። እኔ ጠጋ ስል ይሸተኛል። ታውቃላችሁ፣ በመላው ዓለም የሚገኙ ቸርቾች ወንድ ለወንድ እስከ ማጋባት ያሉ ቸርቾች እንዳሉ ታውቃላችሁ አይደል? ፍቅር በሚል ሰበብ ሁሉም ሰው ክቡር ነው። የፈለገ እምነት ያዝ ብቻ ምንም ችግር የለም ቢባልበት church ውስጥ ነው እየኖርን ያለ ነው። ከዛ ሸተተኝና ምንድን ነው ብዬ ወደ አበባው ጠጋ ስል ቆይ አበባው እንዴት እንደሚሰራ ላሳይህ አለኝ። ከዛ ሲወስደኝ የሰው ዳሪ የተቦካ በቅርጽ በቅርጽ ያደርጉትና ያልተቀደሰና የረከሰ አበባ ተቀብለውታል። Already እነኚህ ስርዓቶች ትክክል ተብለው እየተሞገሱ ቤተክርስቲያን ውስጥ እየተጨበጨበ ነው። ያልተቀደሰና የረከሰ መድረክ ከነትፋቱ ከነምናምኑ ቤተክርስቲያን ላይ ሰተት ብሎ ገብቷል። ትንሽ ያው አንድ አባባል አለ። ልጅየው አሉ ሊሰቀል እየሄደ ሳሉ እናትየው ከኋላ ትጮኻለች፣ ወይኔ ልጄ። ልጅየው ደግሞ ምን ይላል? እማዬ ያኔ አንድ እንቁላል ስሰርቅ ብትቀጪኝ ኖሮ ዛሬ ሰው ገድዬ ምን አልሆንም። ልክ እንዲህ ነው። ያ ልጅ ቤተ ክርስቲያን በጊዜው ተይ ስትባል የእግዚአብሔር ሲያስጠነቅቃት ዝም ብላ ትቀጥልና ትሞላና ልክ ያ ሰውዬ ሰው እየገደለ መዝረፍ ጀመር። እናት እኮ ታየው ነበር። ምናልባት እንቁላል ሲያመጣም ምን ብላ ሆናል? ተቀብላ ቋ አርጋ ምን ብላ ይሆናል? ቆጠረና ግን አሁንም ቤተክርስቲያን ያጠፋቸው በእያንዳንዱ ዘመኗ ላይ ተግሳጽ በሚገባ ሰዓት ሐዋርያነትን አንቀበልም አሉ። ሐዋርያነት ዛሬ በጣም የምንቀበለው አገልግሎት ነው። ከሌለ ቤተክርስቲያን ጋጠወጠ የዲቃላ ማዕት ነው ያለው። ለምን ሆነ ሲባል አጉል doctrine፣ ሁሉም አዋቂ ነው። እግዚአብሔር እዚህ ደንግጎታል። የእግዚአብሔር ቃል እስትንፋሱን በሞኮ ይባላል እኮ። እኔ እኮ የሚያናድደኝ ይሄ ነው። የእግዚአብሔር የአፉ እስትንፋስ ነው ይባልና ግን ሄደህ ቸርቹ ስትገባ የተዋቀረው ቸርቹ በእነሱ ፈቃድ እንጂ በማን አይደለም። በዚህ በቃሉ እውነት አይደለም። እሱንም ለዛም የቃሉ እውነት አስፍተን ጠልቀን ስንሄድ 21ኛው ምዕተ ዓመት ላይ የሚገኝ የ church መዋቅር ነው የምንፈልገው እንጂ እነ ጳውሎስ ዘመን የነበረ የቤት church እዛ ጋ የእንትን church እየተባለ የሚባለውን ብቻ አንፈልገው። ወዴት እየሄድን ነው? አንዳንድ ቦታ ከፍተኛ የመፍረስ አደጋ በቸርቾች ያጋጥማል። ታዲያ እሱ ብቻ ነው እንዲህ አሁን መጋቢት ጠቅልለን የያዝነው በዓለም አቀፍ ደረጃ ሌላም ሁለተኛ መልእክት ሰጥቻለሁ። የእሁድ መልእክት ነው። ሁለተኛ የሰጠሁት መልእክት ደግሞ ትንቢተ ናሆም ላይ አንድ ነነዌ የምትባል ሕዝብ ወይም ከተማና ሕዝብ በሟርትና በመተት በልጠው አሕዛብን ብቻ አይደለም እስራኤልንም ወይም ወገኖችን ጨምሮ የተደባለቀ መንግስት ነበሩ። ይህ ደግሞ በዘመኑ ያለ አብሶ ኢትዮጵያ ውስጥ ጴንጤም አሕዛብም አንድ ላይ ሆነው ጥፋት የሚሰሩበት ዘመን። የትኛው ይሻላል? የመጀመሪያው መጥፎ ነው፣ የሐሰት አበባ። አሁን ደግሞ ጭራሹኑ ጴንጤ ናቸው። ከዚህ ከሐሰተኛው ሰፈር የላኛ church አንሄድም ብለው ከአሕዛብ ጋር ተደባልቀው የማንን ሀሳብ የሚፈጽሙ? የሰናክሬ። ሰናክሬ ከኔ በቀር አምላክ የለም ወይም የኔ አምላክ ይበልጣል ብሎ የአሕዛብን አማልክቶች አፈረሰ። ማንን? እስራኤልን መታ። ይሁዳ ብቻ ቀረች። ይሁዳ በጊዜው ንጉሥ ሕዝቅያስ የሚባል ጣዖት ያፈረሰ፣ የረከሰ ነገር ያባረረ፣ ንግስቲቷን ጣዖት አመልካለሁ ብላ ቤተ መንግስቷ ስታስቀምጥ ከቤተ መንግስት አባረረ። ወይም ይሁዳ የጠራ ህዝብ ነበር። እግዚአብሔር ይጠብቃል። የጠራ ህዝብ ከሌለ በትክክል ኢትዮጵያ ውስጥ revival አይነሳም። የጠራ ህዝብ ማለት ርኩሰትን፣ በደልን፣ ኃጢአትን፣ ነቀፋን አስወግዶ የእግዚአብሔርን መንፈስ ይዞ ሞቱን ጥላውን ብቻ አይደለም የሃይማኖት መዓት ቢንጋጋ ሳይፈራ የቆመ ማዕከል ያሸንፋል። አሁን ሰናክሬ ያንን ሁሉ አገር እስራኤልን ጭምር አሸንፎ ዙሪያዋን ከበባት ይላል ይሁዳ። ከዛ ንጉሥ ሕዝቅያስ ማንም እንዳይናገር አለ። ምን አላቸው? ከእኛ ጋር ያለው ሰራዊት የመንፈስ ነው፣ ከእነሱ ጋር ያለው ምንድን ነው? የሥጋ ሰራዊት። ስለዚህ ዝም በሉ። ከዛ ሰደቧቸው። ሽንታችንን ነው የምናጠጣማት አሏቸው። መጽሐፍ ቅዱስ እንደሚል የመጀመሪያ የኢትዮጵያ ሰራዊት መጣና ተመልሶ እዛ ሊዋጋ ሄደ። ተመልሶ መጥቶ እንዲህ አይነት ትንቢት ተናገረ። ለዚህ ነው ዛሬ ትንቢት በቀላሉ ማነበብ። ሰናክሬ ራሱ እንዲህ አለ፣ እግዚአብሔር አዞኝ ነው የመጣሁት፣ እናንተ የምን ህዝቦች፣ የበደል ህዝቦች፣ ኃጢአት የበዛባችሁ፣ ስለዚህ ቅጣ ብሎ ልኮኝ ነው አላቸው። አልተቀበሉም። ያለንበትን ደረጃ ነው የምናወራው። ካላቸው ነው መጽሐፍ ቅዱስ እንደሚል ኢሳይያስ በዛች ሌሊት ጮኸ፣ 185,000 ሰራዊቱን አንድ መልአክ ገደለ። እግዚአብሔር ይሁዳን ምን አረገ? አስጣል። እዚህ ጋር ያለ ነው። በዚች ምድር ላይ በሀገር አቀፍ አይደለም፣ በዓለም አቀፍ የተሰበሰበ የሃይማኖት ጋጋታ፣ የባለዛሮች ጋጋታ፣ የመንግስታቶች፣ ይሄ መንግስት ታውቃላችሁ፣ ያልረገጠው መንግስት የለም። የዛም ይሄዳል፣ ከዛም እርዳታ ይፈልጋል፣ እዛም ይሄዳል። አሁን ደግሞ ብሪክስ ውስጥ ገብቶ ከተመረጡት ማለት ለምን ኢትዮጵያ ድሮም በዛኛው በጨለማው ዓለም የታወቀች ነች። ብሪክስ ኤርትራ ፑቲንን እኛም እንዋጋለን ሲሉ ኤርትራ እንኳን አልተመረጠች። ከተመረጡት ከብሪክስ ቀጥሎ ከተመረጡት አራት ታላላቅ ሀገሮች ኢትዮጵያ ነች። ከምን ካላት መንፈሳዊ IQ ዋ የመናፍስቱ ዓለም የታወቀች ነው። እኛው የምንፈልገው እሱን አይደለም። ማንን ነው? የወንጌል ክብር ነው። እንግዲህ ወዴት እየሄድኩ ነው? እንዲህ ብለን ቆመን ማን እንደወደቀ የነነዌ ሰራዊት ተበትኖ የተደባለቀ ሕዝብ መካከል እግዚአብሔር የገዛ ሕዝቡንም የእስራኤልንም ሕዝብ አብሮ ያለውንም ደግሞ የአሕዛብ አማልክት ሰብሮ፣ እስቲ አሜን። ንጉሥ ሕዝቅያስ ከኢሳይያስና ከነበሩት ጋር አሸንፎ ቆመ። ይሄ ድል በፊታችን አለ። ስለዚህ በፍጹም እችን ያህል ክፍተት አንሰጥም። በዛ መሃል አንዲት መልእክት ልሰጥ ነው። የትላንትን መዝጊያ ሚያዝያ ስንት 1 ከመግባቱ በፊት መጋቢት 30 እዚች ጋር ከቆማችሁልን አብረን እየሄድን ነው። እዚህ ጋር ሳሁን የአውሬ ስንት ቀንድ ይዞ 10 ቀንድ ይዞ በቅርብ ደግሞ ሌላን ሰው ሌላ መልክ ሰጥቷል። ከአፍሪካ ማት መልእክት እየመጣ ነው። ኢትዮጵያ የመጨረሻ እንትኑ ላይ እንግዲህ እግዚአብሔርን በመምሰል የሚናገር አለ፣ ራስን በስጋ ራሱን የሚናገር አለ፣ ጨለማ ላዩ ላይ ተቀምጦ እነኝን ሁሉ ዘልቆ ነው እንግዲህ ምን የምንነሳው ድል የምንነሳው። እንግዲህ ትላንት ቀን ስጸልይ ይህንን ሁሉ ጠራርጌ ወደ 9 ሰዓት ምንድን ነው የምትሰጠን ድምፅ? በጣም በተለያዩ ሁልጊዜ የሚሰጠኝ ድምፅ ይኸውላችሁ ራእይ ነው የሚሰጠኝ። ግን ክርስቲያኖች የለመድነው በእግዚአብሔር ቃል ስለሆነ በተደጋጋሚ ቃሎች እነግራችኋል። ለምን አሁን እንዲህ ብላችሁ እንደ እግዚአብሔር ቃል የመቀበል አቅማችሁ በጣም አልተለማመድ ነው። ልክ ዳዊት የጎልያድ ማን ነው ሳኦል ምኑን ሰጠው? እቃ መሳሪያውን ሲሰጠው ኧረ እኔ ያልለመድኩት፣ እኔ የለመድኩት ምንድን ነው? ሞንጨፍ ነው አለ። ስለዚህ ከላዩ ላይ አወረደ። በእግዚአብሔር ራእይ ብነግራችሁ ደስ ይለኛል። ስላልተለማመዳችሁት ነው በእግዚአብሔር ቃል ብነግራችሁ። በዛ ቃል ውስጥ አድርጌ ግን የምናየውን ራእይ ነው። የመቼ የ2024 በሉት፣ ያለዛ ሰባተኛው ወር critical ነጥብ ላይ ደርሰናል። የደረስንበት መሀል የምፈልገው በምሰጠው ሬማ ውስጥ ኤልያስ አሸናፊ እንደሆነ አውቆ ነው የወጣው። እርግጠኛ አሸናፊ እንደሆነ እወቁ እንጂ ተሸናፊ ሆነን እንደው እግዚአብሔር በአጋጣሚ ቢያሸንፍ የጌታ ፈቃድ ይሁን ብለን ተውነን። እንዲህ አይነት ጭምልቅልቅ ያለ ቋንቋ ሳይሆን የሚያስፈልገን አዞናል ብለን እንድንቆም ነው። እሱን ሳወራ ትንሽ አንዳንድ ነገር ማስቀመጥ አይቀርም። እሱን ሳወራ ለምን አንድ ህዝብ ማሸነፍ የሚችለው ምን ሲሆን ነው? ኢያሱ 1:9 ላንብብ እስኪ መጽሐፍ ቅዱስ ከያዛችሁ ኢያሱ 1:9። ከዛ ስለ ኢያሱ ትንሽ አነሳለሁ። እኛ ያለንበትን ደግሞ በዛው ስማመን የኔና የናንተ ፋንታ ነው። ይህን ኢያሱ 1 ሳነብ አንድ ከእስልምና ወደ ጌታ የመጣ የሐረር ልጅ እንደው ምንም ክርስትናንም ብዙ ሳያውቅ ድንገት ኢያሱ 1 ከ1 እስከ 9 ተሰጠውና በዛ አጋንንት ማስወጣት ጀመረ፣ በሽተኞች መፈወስ፣ በቃ አያውቀውም፣ ግን ጸጋው ይሰራበታል። ለምን ኢያሱ 1 ሲሰጠው የማሸነፍ መንፈስ አብሮታል። እስቲ አሜን። ግን ይህንን ጸጋ ኢያሱ በቅጡ ሊይዘው አልቻለም። አንድ ቦታ ሲሳሳት በ5 ዓመት ውስጥ አርጅቶ ያልተወረሰ መሬት ነበረ። እሱም አንቀላፋ። ቀጥሎ ሌላ ትውልድ ነው የሚቀጥለው የቀረውን የወረሰው። አሁንም የመጣልንን እድል በእኛው ዘመን እንደው በትንሹ እንደው ልቤ ውስጥ እንዲህ ስገፋው በትንሹ በ10 ዓመት ውስጥ እቺ ምድር ላይ ምድር ተገለባብጣ አሁን የምንለውን revival ለማጽናት ቀኑ መቼ ነው? ግን ዛሬ ተነስተን ነገ ደግሞ የሆነ ስንሰማ እንቅልፍ ከነገ እንደዚህ አይደለም ይሄ የሚሰራው። ኢየሱስ ከምድረ በዳ በመንፈስ ቅዱስ ኃይል ወዴት መጣ? ወደ ገሊላ። 3 ዓመት ተኩል በመጨረሻ አላበው የደም ላብ። ቀራንዮ መስቀል ላይ በ3 ዓመት ተኩል ምን አለ? ይህ ሩጫ ሲጀመር የሮጥከውን የሚቀጥለው አርገ መሄድ እንጂ አንዳንዱ ክርስቲያን 3 ዓመት በጌታ ያገለግልና አንድ 4 ዓመት ደግሞ ምን ይወስዳል? እረፍት። ምን አይነት እረፍት? እጭ እግዚአብሔር አይሰራም፣ በቃ ደከመኝ። ምርጫ የለውም እኮ የት ይሄዳል? እስኪ ከአንተ ወዴት እንሄዳለን በሉ። ምንም ምርጫ የለንም። እዚች ምድር ላይ እስካለን ድረስ ኃጢአት ካጀፈጀፈ ሞት እንደሚያመጣ ማወቅ ግዴታ ነው። ሰይጣን የበላይ ሆኖ ከገዛ እርድም አይቀር ነው። ዛሮች ከነገሱ እነኚህ ቁጫጮች ምድር ያጠፋሉ። ክፉ ሰዎች ስልጣን የሚወዱ፣ ክብር የሚወዱ፣ ገንዘብ የሚወዱ ከወጡ ያጠፉሃል። ተፈጥሮን እግዚአብሔርን መመኪያ ሳታደርግ ተፈጥሮን ካረግ ጨዋማ ምድር ያደረግልህ ዘንድ ምድሪቷን ረሃብ፣ በሽታ፣ ደዌ ይገልሃል። ማይቀር ዕዳ ነው። ስለዚህ ምርጫ በሌለው መልኩ ዛሬ ከስንት ዓመት በኋላ ዛሬ የሚናገረን እሱ ላይ መቆም የማን ፋንታ ነው? እኔ አንዳንዴ ሰዎች ያስቁኛል። ምን ተስፋ አድርጎ ነው ሰው ቢኖረው? እግዚአብሔር በሰጠው ድምፅ ላይ ተንጠልጥሎ ከመቆም በስተቀር ሌላ ተስፋ ላይ መቆም ምንም ትርጉምም የለውም። እንግዲህ ተባለ 1 ዓመት ተባለ 10 ዓመት እግዚአብሔር ቤተክርስቲያንን ብሎ በመላው ዓለም ሊገርፍ ወጣ። ማን ያስገርፍ ነው? የሚያስገርፍ ቢጠፋ ቤተክርስቲያን አትገረፍም? ትገረፋለች። እዚህ ካላችሁ አሜን። እግዚአብሔር እኮ ሰማይ እስራኤልን ቢቢሉ እኮ የባቢሎንን ንጉሥ ነው ያስነሳው። ኤርሚያስ አይዞህ አሁን የባቢሎንን ንጉሥ ልጎትተው ነው፣ ጠራርጎ ከምድሬ ያጠፋቸዋል፣ በምድሬ ላይ ይቀደሳሉ ብሎ ተነሳ። ቤተክርስቲያን እምቢ ካለች አሕዛብ ይነሳል። እዚህ ካላችሁ አሜን። ትዝ ይላችኋል። ሰባቱ የኤሽያ ቤተክርስቲያን ሰነፉ፣ የሚነቀፉበት ተገኘ። ምን ተፈጠረ? ራሱ ኢየሱስ ወረደ። የጋሉ የናስ እግሮች አፉ ካፉ ምንም ይወጣ ሰይፍና ነበልባል ዓይን ይዞ ለሰባቱ የኤሽያ ቤተክርስቲያን መልእክት ስጥልኝ ወርጃለሁ። እስኪ ማምለጫ የለም በሉ።
ቆርጠን ቆመን የእግዚአብሔርን ሀሳብ እንፈጽም። ያለዛ ከእኛ ጭምር ሊቀጣን፣ ከእኛ ጭምር ድምጥማጣችን ሊያጠፋ ኢየሱስ ይገለጣል። እንዴ አይ አይገለጥም፣ ምንም መሐሪ መሐሪ ነው፣ ምንም አያረግም። ተው እንጂ ይህን ስብከትን እዛው ቤት ይዘህ ስበክልን፣ እኛ አንሰማህም፣ ልንሰማህም አንችልም፣ ከመጽሐፍ ቅዱስ ልንወጣ ስለማንችል። ስለዚህ ትላንትን ስንዘጋ በዚች ቃል ጥሩ ነገር ከፊታችን አለ እያልኩ አይደለም። ቤተክርስቲያን ትገረፋለች፣ ግን የአሕዛብ አማልክቶች እግዚአብሔርን አያሸንፉትም። ቀጥሎ ወደ ታላቅ revival ልክ ኢያሱ በማሸነፍ ክብር የረገጥከው ምድር ሁሉ ሰጥቼሃለሁ፣ ይህን ሕዝብ ታወርሳለህ፣ ወደ ቀኝ ወደ ግራ ሳትል ቁም እንግዲህ ብሎ እቺ አሁን የመጨረሻ ትእዛዝ እንደሰጠ ትላንትና ማታ ድምፃችን ይሄ ነው። ላንብብ። የትላንት ማታ ወሩን መዝጊያ ድምፅ ይሄ ነው። አነባለሁ። ኢያሱ 1:9 በምትሄድበት ሁሉ እኛ እንዲህ እናስቀምጠው፣ የእግዚአብሔር መንፈስ በሚመራን ሁሉ፣ የኢየሱስ ክርስቶስ መንፈስ በሚመራን ሁሉ፣ የምናመልከው አምላክና አባት እግዚአብሔር በጸጋ ዙፋኑ ላይ ሆኖ እኛን ከእሱ ውስጥ አድርጎ በሚመራን ሁሉ። ለምን እንዲያስቀምጥ ነው? ግልጽ ነኝ። አንዳንድ ጊዜ አሁን ኢያሱ ይህን ሲለው በምትሄድበት ሁሉ ሲለው ኢያሱ ብድግ ብሎ በራሱ ሄደ እንዴ? ዮርዳኖስን እንዴት ከፈለ? መጣና ፍንሐስ ኤፋድ ለብሷል። ታቦቱ ነገረው። ከዛ እንዲህ አለው፣ መጀመሪያ ታቦቱን የያዙ ምኑን ይርገጡ? ውሃውን ይርገጡ። ያኔ ይከፈላል። በዛ ጊዜ ተሻገሩ። ሲቃላቸው አሜን። በምትሄድበት ሁሉ ሲል ብድግ ብለህ በራስህ አይደለም የምትሄደው። ስለዚህ እርግጠኛ እንዲህ እያለን ነው። የእግዚአብሔር የጸጋ ዙፋን በአዲስ ኪዳን የተከፈተው የጸጋ ዙፋን ከኛ ጋር በቀኝ ያለ ዛሬም የቤተ ክርስቲያኑ ራስ ከኛ ጋር ዛሬም መንፈስ ቅዱስ የቤተ መቅደሱ ባለቤት እኛ ውስጥ አብሮን ያለ። አራተኛ እቺ ምድር ድምጿ ዛሬም አለ። ምን የሚል? ወደ ዓለም ሁሉ ሂዱ፣ ፍጥረት ጋር ወንጌል ስበኩ የሚለውና የረገጣችሁን ሁሉ ተወርሳላችሁ እንደሚል የዚች ሀገር revival ድምፁ በመሃላችን ነው። የሚሰራበት ክብር ደግሞ በተደጋጋሚ ነግሬያቸው ሙሴ መልአክ ሲልክለት በፍጹም አልሰማም ብሎ ክብርን አሳየኝ ብሎ መጀመሪያ ሞገስ አገኘ፣ አብሬ ሄዳለሁ አለው። ሁለተኛ ክብርን አሳይ ብሎ የጠፋውን ሕዝብ ይዞ እንዲሄድ ሆነ። ደጋግሜ ነገር እጥና ወጥቷል። ከሕዝባችን መሃል እግዚአብሔርን ባይቀበሉም ቢነቁትም ሕዝባችን መሃል የሚተርፏል። የማንን ስራ ሊሰሩ? በቃ ዝም ብሎ በእግዚአብሔር ምሕረት ብቻ አብረውን የሚሄዱ አሉ። በእግዚአብሔር ደግሞ መግረፊያ ተገርፈው የሚባረሩ ይኖራል። የማን ስራ ግን አይቆምም። በሙሴ ዘመን አልቀናል ሞተናል ያሉት አብረውት በምድረ በዳ ጉዞ ቀጥለዋል። ከ40 ዓመት በኋላ ይኸው አዲሱ ትውልድ ሊወርስ ተነስቷል። በምትሄድበት ሁሉ ላንብብ። በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና። ምን እያለ ነው እግዚአብሔር? እኔ ከማን ጋር ነኝ? አንዳንድ ጊዜ አንድ መልእክት ይሰጠኛል። ብዙ ጊዜ ግን በቃ ዛሬ ባነሳት ደስ ይለኛል። ድንጋይ ተንተርሶ ያለ ያዕቆብ እግዚአብሔር ከእሱ ጋር ያለ አይመስልም። ለምን? ከአባቱ ከወንድሙ በረከት በውሸት ወሰደ። የት ተገኘ? ውሸታም ሁሉ ይተርፋል። ድንገት ድንጋይ ተንተርሶ ሳለ በአባቱና በአያቱ ቃል ኪዳን መሰረት እግዚአብሔር በዛ በተኛበት ቤቴል በኋላ ቤቴል ባለው ቦታ ላይ ተገለጠና እኔ አባቶችህ አምላክ እኔ ነኝ፣ ይህን የተኛህበትን ምድር ሰጠ። ድንጋይ ተንተርሶ ጅብም ቢበላው ጨለማ ውስጥ ነው ያለው። በዚህ ላይ ይሄኔ ንስሐ እየገባ ነው። ታውቃላችሁ አይደል? ማንን አታሎ ነው የመጣው? አባቱን ወንድሙን እዚህ የተጣልኩት ብሎ ባለበት እንኳን የእግዚአብሔር ምሕረት አገኘ። እኔ ከአንተ ጋር ነኝ፣ በምትሄድበት አብሬ እሆናለሁ። ይሄ እኔ ከአንተ ጋር ነኝ የሚለው ቃል በጣም ወሳኝ ነው። እኔ ሁለት ቃሎች በጣም እወዳለሁ። እኔ ከአንተ ጋር ነኝና እኔ እግዚአብሔር ነኝ። እኔ እግዚአብሔር ነኝ ማለት እኔ ሁሉን እችላለሁ፣ አትፍራ፣ ምንም ነገር ቢመጣ እኔ ማን ነኝ? ምን ማለት ነው? ምንም ነገር መቀየር የሚችል አምላክ አለ። ሁሉን ያደርግ ዘንድ ቻይ ነው። ሀሳቡ ምን አይልም፣ አይከለከልም። በቃ ሀሳቡ እስካልተከለከለ የሆነ ነገር ላይ ለውጥ ሊያመጣልን እንደሚችል ማመን የማን ፋንታ ነው? እንግዲህ ልንሰራ ባለው በምንሄድበት ነገር ሁሉ እኔ ከአንተ ጋር ነኝና አብረን እናንብ። ጽና፣ አይዞ።
አትፍራ፣ አትደንግጥ ብዬ አላዘዝኩም። ያው ይሄ ለኢያሱ ነው። ከዚህ መሀል ለስንቶቻችን እንዲህ አይነት መልእክት ሊሰጠን ይችላል? ሙሴን እንዲህ አይለውም፣ አይዞህ አትፍራ፣ አትደንግጥ፣ እኔ ከማን ጋር ነኝ አይለውም። ሙሴ እንደ አምላክ ነው የሚኖረው። ምን አድርጎታል እግዚአብሔር? ራሱ አምላክ አድርጎታል። ይሄ ጎረምሳ ግን ድንገት ጦርነት መሀል ወይኔ እግዚአብሔር ከኔ ጋር ይሆን ይሆን በምትሄድበት ብሎ እንዳይፈራ ነው የሚያዘው። ምን ትእዛዝ ነው እኛ የተሰጠ ዛሬ? እንደው በጸጋ ሌላችሁ አሁን ይኸውላችሁ የብዙ ሰው እዚህ ታች አለ፣ እዚህ ጋር ነው ችግሩ ያለው። ምን ማለት ነው? እዚህ ጋር አንድ ህዝብ መቆም አለመቻል፣ ልምጥምጥ ሸምበቆ ማለት ነው። እዚህ ጋር ኧረ እያለ እንዲህ እዚህ ጋር ሰው እንዲህ እንዲህ ካለ ሸምበቆነት ነው። እዚህ ጋር ጠንካራ ነው አብሮ ግን ከፈተና ብዛት የተነሳ ወገቡ ይታገል። እዚህ ጋር ነው ማየው። ሸምበቆ እንዲህ ሲጫኑት ምን ያደርጋል? ከዛስ ሊሰበር ሲል ደግሞ እንዲህ ልምጥ ይላል። ብሎ ብሎ ምን ይሆናል? ሸምበቆነት ከየት ይመጣል? ምርኩዜ ሸምበቆ መች ሆነና። እግዚአብሔርን እናምናለን፣ ምንም ጥያቄ የለም። ሲያምን በፈተና ውስጥ ግን እናምነዋለን ወይ? ሲድራቅ ሚሳቅ አብደናጎ ሊያድነን ይችላል፣ ግን ባያድነን ብለው ከሸምበቆ ውጭ ናቸው። እንግዲህ ከዚህ ውስጥ ስንታቻችሁ ስንት ካላችሁት መሀል ያው እሺ፣ ሁሉም ሰው ዘራፍ ከማለት አይመለስም። ስንቶቻችሁ ታምናላችሁ ሸምበቆ እንደሆናችሁ? አሁን የምናወራው የሆነች ጉዳይ አይደለም። እችን marker ጌታ ፊት ጸልዬ ተቀበል። እኛ ስለ marker አላወራንም። ጌታ ፊት እችን marker ስለተቀበልክ ምንም ማለት አይደለም። እኛ የምናወራው በመላው universe ኡ ላይ እግዚአብሔር ከዚች ሀገር አስነስቶ የሚታየውንም የማይታየውንም ዓለም ገሃነብንና የሲኦልና የሞትን ደጅ ዘግቶ ነፍሳቶች ወደ መንግስቱ ተጨምረው ፍጥረት ሁሉ ሰማያዊ ስፍራ ላይ በመለኮት ዓለም እግዚአብሔርን ወደሚያመልክበት የ24 ሰዓት እሳት ላይ መድረስ። ስለዚህ ሰው ሁሉ ሲመጣ ሰማይ ላይ እሳት ውስጥ ነን። Revival ማለት ይሄ ነው። እዛ ጋር ለመድረስ ያለ ማንነት መያዝ ማለት ነው። ይህ ዛሬ አይደለም ያየነው። የዛሬ 28 ምናምን ዓመት የ revival ኡ መልክ 24 ሰዓት የሚነድ እሳት፣ 24 ሰዓት የሚነድ መቅረዝ ምንም አይል። አሁን ነገሩ በየቦታው የ24 ሰዓት ጸሎት የሚባል group አለ ምናምን እንደሚባለው የእግዚአብሔር እሳት ቀንም ሌሊትም የሚፈውስ እንደማን ያልሆነ። ኤልሳ አንድ ቀን ሶስት ነገስታት መጡ። የእግዚአብሔር ጣት አብሮት አለ። በገና ደርድሮ አለ። በገና ሲል ጣቱ መጣበት። ኢየሱስ ሁልጊዜ 24 ሰዓት የሚፈውስ እጅ ነበረው። ሲካላችሁ አለ ሌሊት ሲጸልይ አካባቢ ደቀ መዛሙርቶቹን ይዞ ሲሄድ እዛ ምን ሆኖ ነው ኢየሱስ ማይደክመው? እግዚአብሔር ብቻ ስለሆነ ነው እንዴ? ምክንያቱም ማን ሆኖ መጥቷል? ሰው ሆኖ መጥቷል። እግዚአብሔር ብቻ ነው ብለህ ብትከራከረን ታው ሰውም ሆኖ መጥቷል። Only ሚስጥር የኢየሱስ ከሀ ብሎ ያችን እግዚአብሔር አዞት ጽድቅ ሊፈጽም መጥምቁ ዮሐንስ ውስጥ ከተጠመቀ ጀምሮ በምን የኖረ ነው? በመታዘዝ ውስጥ ስላለ ምኑ አይጠፋም፣ እሳቱ አይጠፋም። አሁን ታዲያ ይሄ የማወራው ለምንድን ነው? ጽና በርታ አዝዣችኋለሁ የሚለው ዛሬ አንድ ጸጋ ውስጣችን ተቀምጦ እንድንጀምር ነው። ያዕቆብ እግዚአብሔር አለው ታምኖ ሄደ። ታዲያ አንድ ርዕስ ላነሳ ነው። እችን ማነሳው ሲያዘን የቱ ጋ ነን ብዬ አንድ ርዕስ የመጀመሪያ ላነሳ ነው። ከዛ ወደ ሁለተኛው ሄዳለሁ። 11 ሰዓት ልክ መጨረስ አለብን። አሁን ለምንድን ነው ይሄን ወደ ውስጥ የምገባው? ከዚህ ወዲህ እስካሁን ዝም ብዬ normal የሚሰበክ ነገር ነው ያነሳሁት። አንድ ሰው ላነሳ ነው። እንዲሁ ጥቅሶቹ ወደ ቤት ሄዳችሁ አንብቡ። ዘፍጥረት ምዕራፍ 26 ላይ የመጀመሪያ አነሳለሁ። የማነሳው የጠለቀ ክርስቲያን ስለመሆን፣ አንድ ሕዝብ መውረስ የሚችለው የጠለቀ ክርስቲያን ሲሆን፣ ኢያሱ የጠለቀ ክርስቲያን ነው ሲባል ከሙሴ ይለያል። ግን ከሙሴ ጋር አብሮ ለረጅም ኖረ። ሙሴ ያወራለት ነበር። ሁልጊዜ ምናዊ እንዲሆን ያደረገው ነበር፣ መንፈሳዊ እንዲህ ያደረገ እግዚአብሔር ከኔ ጋር ሆኖ ሲለው ሁሉ ነገሩ መንፈሳዊ ነው። የማን? የኢያሱ። ስለዚህ ኢያሱ በደረሰበት ደረጃ በኋላ መጨረሻ እጅ በደረሰበት ደረጃ የጠለቀ ክርስትና ወይም የጠለቀ ማንነት ነበር። ቅድም አሁን አንድ ስለ ሸምበቆ አወራሁ። አሁን የምፈልገው ምን ያህል የጠለቀ ማንነት አለ። የጠለቀ ማንነት ምን ማለት ነው? አንድ ቦታ አሁንም ሕፃናት ናችሁ ይላል ጳውሎስ ቆሮንቶስ ላይ። ፍጹማን የሆኑ ሰዎች አጥንት ምናምን ይበላሉ፣ ፍጹማን መሆን ነበረባችሁ ይላል። ስለዚህ ፍጹማን ሰዎች ምን ያሉ ናቸው? የጠለቁ ናቸው። ስለዚህ ትንሽ ጠለቅ ብዬ ላነሳ ነው። ስለዚህ እናረጋግጥ፣ ያዘዘን ሰዎች ምን አይነት ሰዎች መሆን ምን አለብን? የጠለቀ ክርስትና ውስጥ የገባን፣ ዝም ብሎ ማንም መጥቶ ማይነዳ። ሐዋርያው ጳውሎስ ጢሞቴዎስን ምን ይለዋል? ዲያቆን ልትሾም ስትፈልግ አንዱ ፈትነው፣ ሁለተኛ sound የሆነውን ትምህርት፣ ትክክለኛ የሆነውን doctrine ወይም ይሄ የጸጋ ወንጌል የሚባለው በትክክል ምን የሚያውቅ ይለዋል። ከዚህ ውጭ የማንም መጥቶ ለፈደድ ይዞት እንዳይሄድ ይሄ ዲያቆን በትክክል፣ ሁለተኛ ኤጲስቆጶስ የሚሆን ለማይሰክር፣ የአንድ ሰው ሚስት የአንድ ሴት ሚስት ይሆን ብሎ ያብራራለታል። ስለምንድን ነው የምናወራው? የጠለቀ ማንነት በል። የመጀመሪያ ዛሬ በዚህ የለም ማክሰኞ ከምናደርገው ራሳችሁን እንድትጠይቁ ነው። ኢያሱ አትፍራ አትደንግጥ ተብሎ ትእዛዝ ወጥቶልናል። ሲካላችሁ አሜን። ትእዛዝ ለሙሴም መጥቷል። ትእዛዝ ለኤርምያስም መጥቷል። ከማኅፀን ቀድሼሃለሁ፣ የአሕዛብ ምን አድርጌሃለሁ? እኔ ሕፃን ነኝ፣ ልጅ ብላቴና ነኝ። በቃ አሁን ያ የበሰለ ማንነትን ይዞ የወጣ ክርስቲያን ከየት ይገኛል? ሳኦል የሚባል የእስራኤል ንጉሥ ሲሆን መጽሐፍ ቅዱስ ላይ እንዲህ ይላል፣ እኔ ማን ነኝ አለው። አህያ ሊጠብቅ ስለሄደ ብርሌው በ2 ዓመት ውስጥ ተሰብሮ 38 ዓመት ክፉ መንፈስ ሲጫወትበት ይኖራል። ይኸውላችሁ የጉብኝት እድል መገኘት አይደለም፣ የጠለቀ ማንነት ያለው ሰው ነው የሚያደርሰው። እዚህ መጽሐፍ ቅዱስ ላይ ብዙ ያላደረሱ ሰዎች ሞልተዋል። በተደጋጋሚ እናገር ጴጥሮስ እና በጳውሎስ ሕይወት መሃል ለምንድን ነው ጴጥሮስ ለጳውሎስ ሲጽፍለት ጳውሎስ በጣም የጠለቀ ደብዳቤ ጽፏል ይላል። ጳውሎስ ድሮ ፈሪሳይ ስለነበረ እስከ ሶስተኛው ሰማይ ተነጥቋል። የጠለቀ ማንነት ነበረው። ያ የጠለቀ ማንነቱ ግን እስከ ልኩ የት ድረስ ነው? ለምን በጳውሎስ ሕይወት ደግሞ በተደጋጋሚ እንናገራለን። ጳውሎስ በዘመኑ መካከል የእግር መጎሸሚያ ነበረው። ጳውሎስ በዘመኑ መካከል ከፍጹሙ መንገድ ፈቀቅ ብሎ የአውራቂስ ነፋስ፣ ያላስፈላጊ የመስቀል መንገዶች በላዩ ላይም ነበሩ። እንደውም በመጨረሻ ሮማ ውስጥ ቤት ተከራይቶ አንድ ለ2 ዓመት እንደ ማንኛውም ሰው አገልጋይ ሆኖ ኖሯል። ወደ ለውጥ ሊመጣ አልቻለም። ያ በዝናው በመንግስታት ፊት፣ በአሕዛብ ፊት፣ በአይሁዶች ፊት የሚፈራበት ክብሩ የኖረው በመጨረሻ ሊገሉት ክፉ ባሰቡበት ቀን እንዴት ይህን ሰውዬ ምን እናድርገዋል? አሁንም ምን ይሰራል? ምልክት ይሰራል። ዝናው ጠፍቷል እንደ ኢየሱስ ምንም አልጠፋም። ምክንያቱም በምን ማንነት ውስጥ ስላለ። እስቲ በጠለቀ በሉ። የዛሬ ርዕሳችን ይሄ ነው። እናንተ ሰዎች ዛሬ እጅ ልጅ ይጫንላችሁ በኢየሱስ የጠለቀ ቅባት ያገኛችሁ፣ የጠለቀ ሹመት፣ የጠለቀ አሰነ ያንን የሚሸከም ማንነት ማለት ይሄ ነው ርዕሴ አንዱ ነው። ያዘዘን ሰዎች እዛ ውስጥ ከሌለን በእርግጠኛ ወቁ የዛሬ 5 ዓመት፣ የዛሬ 3 ዓመት፣ የዛሬ ዓመትም ሊሆን ይችላል። ነገራችን ሁሉ ምን ሊሆን ይችላል? ሊፈራርስ ይችላል። እንግዲህ ሁለት ቦታ ነው የምወስደው። እንግዲህ ስንጸልይ የመጀመሪያ እንዲህ ያለው ይኸውላችሁ፣ የመጀመሪያ እዚህ ጋር የማየው መንፈስ የለም እዚህ ካላችሁ አሜን። አሁንም የሞቱን ጥላ ሰብረነው እንድንወጣ አሁንም ይፈልጋል። ይሄ አሁን ቅድም የምለው ኢትዮጵያ አሁን ከሩዋንዳ መልስ የሚቀጥለው በትክክል genocide ወይም የዘር ጭፍጨፋ ሊኖርባት ይችላል ተብሎ የምትታመን ሀገር ውስጥ ይህንን የሚሰራው መንፈስ ለመምታት እኔና እናንተ አሁን ምን ያህል የጠለቀ ማንነት፣ የጠለቀ ማንነት ማለት የእግዚአብሔርን መንፈስ በሙላት መሸከም የሚችል፣ ወይም አንድ ጉድጓድ ነበር፣ ያዕቆብ ጉድጓድ የሚባል። ድንገት ኢየሱስ እዛ ጋር አረፈና አንዲት ምናዊ ሴት፣ ሳምራዊ ሴት፣ ያዕቆብ ጉድጓድ ምን ያለ ነው? ያዕቆብ ጉድጓድ የጠለቀ አይደርቅም። መጽሐፍ ቅዱስ ላይ ምንድን ነው የሚለው? አባቶች የማሱት፣ አለቆች የቆፈሩት፣ ነቢያት የተናገሩት አንተ ምንጭ ሆይ። የጠለቀ ነገር ያላቸው ሰዎች ምንጫቸው አይደርቅም። ሲካላችሁ አሜን። ጉድጓዳቸው አይደርቅም። አሁን ትንሽ አንድ ዓመት ሮጠን የሚደርቅ ምንጭ ያለን ከሆነ ኧረ የትም አንደርስም።
የጠለቀ ማንነት ማለት ኢየሱስ ከሆዱ የሕይወት ውሃ ወንዝ ምን ይላል? ወንዝ ወንዝ መሆን እመጣበታለሁ። ስለዚህ የዛሬ መጀመሪያ የጠለቀ ርዕሴ ወንዝ ነን ወይ? ወንዙ ወደ ባህር የሚገባ እዚህ በሞ ዓለም አቀፋዊ ዘመን ላይ ያለ ነው። ዓለም አቀፋዊ ዘመን ወደ ውቅያኖስ የሚገባ፣ ምክንያቱም በድሮ ዘመን ከባህር ከወንዝነት ወደ ከምንጭ ወደ ወንዝ፣ ከወንዝ ወደ ባህር ነው የሚዋራው። አሁን ዓለም አቀፋዊ ዘመን ላይ ነው ያለነው። እንደውም ጥሩ ክርስቲያን ከውቅያኖስ አልፎ ቀላያት የሚባሉ አሉ። ሰምታችሁ ታውቃላችሁ? ቀላያት በኖህ ዘመን ዝናብ ዘነበና ዝናቡ ተራራውን አሉት ሲል የምድርና የሰማይ ቀላያቶች ምን አሉ? ተከፈቱ ይላል። ምን ማለት ነው? ከምናውቀው ውቅያኖስ ውጭ ሰማይና ምድር ሲፈጠሩ ውሆች የሚባሉ አሉ። ይህ ማለት ከዚህ ዓለም ምንጭ አልፈን፣ ከዚህ ዓለም ውቅያኖስ አልፈን የማይታይ ዓለም ውሆች አሉ። ውሆች ተናወጡ የሚል አላነበባችሁም? እግዚአብሔር ነገሰ፣ ኃይልን ለበሰ፣ ምድርንም ምን እንዳትል። ከብዙ ውሆች ድምፅ ይልቅ እግዚአብሔር በከፍታው ምንድን ነው? ከፍታችን ውሆችን ያልፋል። ወደዚህ አይነት ትምህርት ያው ሰው የማይገባም ገብቶ የማያውቅም። ኧረ ውቅያኖስን እንለፍ መጀመሪያ፣ የት ከመሄድ ውቅያኖስን እንለፍ። ምክንያቱም ቀላያት ላይ መድረስ ማለት ይኸውላችሁ በኖህ ዘመን ቀላያት ተነድለው ተራሮች ሁሉ ተዋጡ ይላል። ያለ ቀላያት መነደል በተፈጥሮ ዓለም የዝናብ ሕግ ውቅያኖሶች በሚንቀሳቀሱበት ምድር ምን መሆን አልቻለችም፣ መሸነፍ አለ። ዓለማችን ላይ ያሉ የአጋንንት ተራሮች በሙሉ እንዲሸነፍ አብሶ በቤታችን በስመ ጴንጤነት ተራሮች ዘግተው ካባ ለብሰው እንደ እግዚአብሔር ነን ያሉ የሚጋፉ ሰዎች ሞልተዋል በገዛ ቤታችን። እነሱን ሁሉ ለመዋጥ የጥልቀት መጠን ቀላያትን ማለፍ አለበት። ከቀላያት በላይ ያለ ይሆን? አሁን ቀላያት አወራ። ሰማይና ምድር ሲፈጠር ቀላያት የሚባል ዓለም ካለ ከቀላያት የሚያልፍ ነገር አለ። መዝሙረ ዳዊት 109 110 ይናገራል። የንጋት ኮከቦች ከመፈጠራቸው በፊት እኔ አንተ ምን ማለት ይሆን? የንጋት ኮከቦች ምን ማለት ነው? ደግሞ ሌላ ሌላ ቀላያት ምናምን ይኸውላችሁ በመጀመሪያ በምንድን በጥልቅ ውስጥ ምን ነበረ? ጨለማ ነበር ይላል። ይሄኛው ዓለም ከመፈጠሩ በፊት ያለ ይሁን ምን ቀላያት ምናምን የሚባል ከእሱ ዓለም በላይ እኮ የንጋት ኮከቦች አሉ። እነኝህ ማለት በመላእክት ዓለም የተፈጠሩ በጣም የሚያስደንቁ ፍጹማን መንፈሶች የሚባሉ። መዝሙረ ዳዊት 109 110 ስለነሱ ሁሉ ያወራል። ሌላም ስፍራ ተጽፎ መዝሙረ ዳዊት ከመላእክት ጥቂት አሳነስከው፣ የክብርና የምን ዘውድ ጭነህ የጠለቀው ማለት ኢየሱስ ክርስቶስ ምስጋናና የክብር ዘውድ ጭኖበት ያለ ያ የመለኮት ዓለም ጥልቀት ነው። ማን ጴንጤ ደፋር ነው እዛ ሰፈር የገባ? ለምን እንደዛ አይነት የገባ ሰው ወደ አምላክነት ይጠጋል ስለሚባል ይፈራል። ያዘዘ ሁሉ ምን ስለሚልለት ይሄ ተራ ኢያሱ የተባለ እንኳን ፀሐይን አቆመ። ቆሜ ጨረቃ በዚህ ጋር ቆሜ። እንደውም እግዚአብሔር አገዘው፣ በረዶ ድንጋይ በረዶ እየላከ እንደዚህ እግዚአብሔር ሰውን ሰምቶ የማያውቅበት ዘመን ይላል። ለምን እግዚአብሔር የከነዓንን ምድር ሕዝብ ሊገድል ስለ እግዚአብሔር ጠላቶቹን ሊያጠፋ ከፈለገ ይኸውልህ አንተ ምንም ያህል ምን ሁን በአንተ ላይ ጠሊቅ ጥልቅ የሆነው ማንነቱን ምን ያደርጋል? ይገልጥብሃል። ምንፈልገው ይሄ ነው። እባካችሁ ዛሬ ያዘዘንን እግዚአብሔር እንድናሸንፍ እኔ ተናግሮኛል። ምን ብሎ ምን አይነት ማንነት ይኖራል? የጠለቀ ከፍታው፣ ስፋቱ፣ ርዝመቱና ወርዱ ምንም አይል የማይታወቅ ያ ማለት መለኮት ይባላል። ወደዛ መለኮት የሄደ ክርስቲያን ከየት ይገኛል? ምክንያቱም አለመሸነፍ፣ ይሄ የመላእክት አገልግሎት ራሱ በመላእክት ደረጃ ማገልገልን አለመፈለግ። መላእክት ክፉ ጠንካሮችና ቁጦዎች ስለሆኑ በስህተት አጠናግሮ ያባርርሃል ከመንገድ። ከስጋ ለባሽም ከመላእክትም በላይ የሆነውን የልዑል የእግዚአብሔር ልጅ እንደኛ መጥቶ የተፈተነው ስለኛ ምን የሚል የሚራራ ጥልቀት ውስጥ ከሌለ ወንድሜ አገልግሎታችን ብዙ አይሄድም። እነ ጳውሎስ ጥሩ ነው፣ መላእክቱ እየተገለጠላቸው አይዞ በቀኙ የቆመው አውራቂስ ንፋስ አያጠፋህም፣ ግን አይዞ ግን አይለቀውም እኮ አይለቅም። የተሳሳተበትን ስህተት አይለቅም። በደሉን የማይቆጥሩበት ኃጢአቱን የሚተውለት ሰው ምንድን ነው ነው የሚለው ያ የማሸነፍ ክብርህን የሚወስደውን ነገር ማስጣል የጠለቀ ማንነት ውስጥ መገኘት ማለት እሱን ሁሉ ይጨምራል።
አነሳና የመጀመሪያውን እጨርሳለሁ። ምክንያቱም ዛሬ የምንሰራው ሚያዝያ 1 የሚጀምር በሞ ስራ አለ። እሱ ስለመሄድ 30 ልዘጋ ነው። ስለዚህ በኋላ አጭር ጸሎት ልዘ ምንጬ ከቃላት ይብለጥ፣ ምንጬ ከንጋት ምኖች ኮከቦች፣ በቃ ምንጬ አንተ ሁን። ወደዛ ሙላት አምጣኝና በዛ ሙላት ያለህን ክብር አድርግብኝ። ለምን እንጠይቃለን? ያዘዘንን ምን ለማድረግ? ኢያሱ ተሸናፊ ከሆነ ዮርዳኖስንም አይሻገርም። ተሸናፊነት ይዘን ኢትዮጵያ ታመልጣለች። ወደዛ ወንጌላችን የት ይደርሳል? ወሬ ወሬ አንፈልግም። ከወሬኞች ሰፈር አይደለንም። ይሄ ዝም ብሎ የለም የሆነ ጥቅም ለማግኘት ክብር እኔማ ያመኛል እኮ። ከማን ነው ክብር ምና ማን የትኛው ሰው? እኔ እኮ አንድ ሰው ለማክበር ስትፈልግ እኮ ግልጽ አይደል? እንዲሁ ላክብረው የሚባል ሰው እኮ ስታስብ እንዴ የትኛው እንዴ ሀብታም ልናከብር ባለስልጣን ማንን ነው የምናከብረው? ከማንም ይበልጥ የለምና ሞትን ድል ነስቶ ዛሬም አብሮን ከሚኖረው ከኢየሱስ የሚበልጥ ማን አለ? የሰው እኮ ዝም ብሎ ልከበር ምናምን ብሎ ሰይጣን ተቀምጦበት ነው እንጂ እነ ናቡከደነጾር እንኳን ሊከበሩ አልቻሉም። እነ ሲድራቅ ሚሳቅ አብደናጎ ብቻ አይደለም እኮ። ናቡከደነጾር እኔ የሰራኋት ባቢሎን ሲል እንኳን ራሱ እግዚአብሔር ጠረገው። ቃል ተፈጸመብህ፣ ከእንግዲህ ወዲህ ምን ትሆናለህ? እንስሳ። እስኪ ሰውን አላከብርም በል። በቃ አለቀ። ምንም የሚሰራ ኧረ መከበር ተው እንጂ እሱንም ለማክበር ከእግዚአብሔር ዘንድ ሲሰጥ ነው ምን የምንለው የምናከብረው። እስኪ ካላችሁ አሜን። አንዱ ዘፍጥረት ስንት አልኩ? አንድ ይስሐቅ የተባለ ከአባቱ ምን ያደረገ ኪዳን የወረሰ ሰው ልክ እንደ አባቱ ረሃብ አጋጠመው። ምን አጋጠመው? ረሃብ። እንግዲህ አባቱ ያሳለፈውን በእምነት መሻገር የሱ ፋንታ ነው። ምንድን ነው ያደረገው? ጌራር የሚባል ቦታ ሄደና በልቡ ግን እንዲህ አለ። በልባችን እንዲህ ነው ያለ፣ ከጌራር ወጥቼ የግብፅ ገነት አለ፣ ግብፅ የሚባል ምድር። ይሄኔ በልባቸው ምን ይላሉ? እኛ በጣም ምስኪን ነን፣ ግብጾች ምን ያሉ ናቸው? ስለዚህ ወደ ግብፅ ወደ ተባረከው የግብፅ ገነት እንሂድ ሳይሉ አይቀሩም። ፈርዖን እኮ የተባረከ ነው። ፈርዖን በጥንቆላ በመተቱ በምኑ በዛ ዘመን ከፍ ያለ ሕዝብ ለምስኪኑ አብርሃም በኋላ ለማን? ለይስሐቅ። ይስሐቅ ምን አለ? ወደ ግብፅ ይሄዳል ሲል እግዚአብሔር ተገለጠለት። በጌራር ተቀመጥ፣ ወደ ግብፅ አትሄድም። በዚህ ምን እላለሁ? አሁን የምናወራው ስለጠለቀ ምንጭ ነው፣ ወይም ስለጠለቀ የህይወት ክብር ነው። ተቀበለው። ጌራር ህዝብ የታወቁም አይደለም። ብዙም ታላላቅነት የት ነው የሚሰማው? ግብፅ ነው። ስለዚህ እዛ ሊቀመጥ ወሰነ። ስወሰነና ከህዝቡ ጋር ሊኖር ተነሳ። ከዛ አዩትና እቺ ማነች አሉት። ሚስቱ እህቴ ነች አለ። ጌራሮች በጊዜው እግዚአብሔርን የሚፈሩ ነበር። ሲዳራ አዩትና እንዴ እህቴ ነች ትላለህ። እህትና ወንድም እንዴ ነው ወንድም የሚጨዋወቱ ሲስማት አይተው ይሆናል ወይ መዳራት ይለዋል። እንግዲህ መዳራት እንደያተረጓጎማችን ነው። መዳራት እንዴት ነው የሚባለው? ወንድ የሴትን በመፈለግ ነው መዳራት። ብቻ በዚህም በዚህ ንጉሱ ከላይ ሲያይ ምን እያሉ ነው? እየጎነተላት ይሆን? አማርኛን እኮ ለመተርጎም ራሱ በጣም እሺ። ብቻ እንደ ባልና ሚስት እንጂ እንደምን አልነበሩም። ከዛ ጠራውና አንተ እህቴ ነች አላልክም? አይ ስለፈራኋችሁ ነች ሚስቴ ነች አለ። እኔ የምፈልገው ምን መሰላችሁ? እዛች ውስጥ የምፈልጋት የመጀመሪያ ምንጭ ውስጥ ምንድን ነው መጽሐፍ ቅዱስ ምን ያላል? እሬትና ሐሞት አይብቀልብ ይላል። በሌላ ቦታ ደግሞ መራራ ስር አይብቀልብ ይላል። አንዱ ታላቅ ምንጭን የሚያበላሽ ምንድን ነው? እሬትና ወይም መራራ። ይህ ሰውዬ እግዚአብሔር እዛ ተቀመጥ ብሎታል፣ ግን አንድ ነገር አስቀምጧል። እዛ ምን አስቀምጧል? ሚስቱን ምን ነች ብሎ እህቴ ነች።
ልክ ሲያስተካክል መጽሐፍ ቅዱስ እንዲህ ይላል፣ እዛው ጌራር በተቀመጠበት የዘራውን በ100 እጥፍ፣ ከብቱ በሙሉ ደግሞ በ100 እጥፍ በዛ። አዩማ ይሄ ሰውዬ እኛ ጋር መጥቶ በትንሽ መሬት በ100 እጥፍ አመረተ ብለው ቀኑበት ይላል። እንዴ፣ የጠለቀ ክብርን የሚያዋርድ ምንድን ነው? ሬትና ሐሞት ምንድን? አንዳንዱ እኮ እዚህ አሁን ቢጠየቅ ሬትና ሐሞት ምን እንደሆነም የማያውቅ አለ። በመራራ ስር ይበቃል መሰለኝ። መራራ ስር ማለት አንዴ ባጭር የጠለቀ ማንነት የነበረው ሙሴ አንድ ቀን ህዝቡ አናደደውና ተቆጣ ይላል። የቁጣ መራራ ስር ወጣችበት። ከዛም አለቱን መጣ፣ ይኸው ቀደስንና ሰጠናችሁ ብሎ እሱና ወንድሙን አሮንን ቀደሰ። እግዚአብሔር የት አትገባም አለው። የጠለቀ ማንነት መንገድ ላይ ሊቀር ይችላል። ምን ከተገኘበት? መራራ። ሬትና ሐሞት ማለት ምን ማለት ነው? ደግሞ እኔ ከየት እንደሚመጣም አናውቅም። ሬትና ሐሞት ይሄ እሾህ ያለው ዛፍ አለ አንድ፣ በሰላም ቅጠል ያወጣ ምን ከጎኑ ምን ያወጣ እያለ ሬትና ሐሞት ያወጣል። ሬት ያወጣል፣ ሐሞት ደግሞ የለም። ስጋ ስንበላ አብሮ የሚበላ ሬትና ሐሞት ምን ማለት ነው? በስራ መሀል ስትቆሽሽ ከውስጥ የሚወጣ ቆሻሻ ማለት ነው። የጠለቅ ሆነ ከዛ ስር የተቀመጠ ምንም የማታያቸው ምኖች መራራ ስሮች ካሉ በኢየሱስ ስም ዛሬ እነሱ የጠለቀው ማንነታችን ይዛ። ይሄ ሰውዬ በ100 እጥፍ አመረተ። ከዛ ቀኑበትና ጌራር ሸለቆ ለወ። ለምን አላባረሩትም ወደ ግብፅ? ነገሩኝ። ማን አብሮት አለ? እግዚአብሔር ተቀመጠ ያለው ምድር ማን አባቱ ነው የሚያስወጣው? ያላቸው ድል የት ጣሉት? ሸለቆ ውስጥ። ሸለቆ ሲጥሉት እንግዲህ እግዚአብሔር ሆይ አብረኸኛለህ ብለሃል አሉት። ግን አልለቀቁትም። ጉድጓድ ቆፈረ፣ ዘጉበት። ጉድጓድ ቆፈረ፣ ዘጉበት። ስለምን ህይወት ነው ማወራው? የጠለቀ ህይወት ያላቸው ሰዎች persistence ይባላል። በፈተናቸው መሀል በሸለቆ ውስጥም ይጸናሉ። ታዲያ አሁን አንዳንድ ሰው አስተያየት ይሰጥ፣ አይ ይስሐቅ ምንም ዋጋ የለውም፣ እንደውም የበለጠ ምን ሆነ የተጣለ። ሰው አትስማ። ሰው የፈለገውን ቢልህ አንተ ውስጥ የምትሰማውን ነገር ነው መሄድ ያለብህ። ትዝ ይላችኋል፣ አሳ የሚባል ሰው እግዚአብሔር የሶሪያን ሰራዊት ሊሰጠው በገዛ የእስራኤል ሕዝብ ባኦስ ከበበው። ባኦስ ከቦት ውሃ የሚጠጡት እስኪያጡ ተጨነቁ። ከዛ እንዴ ምን አስጨነቀኝ ብሎ ከወልዲያ ያደርጋ የአባቱን ኪዳን ሊያድስ ሞከረ፣ የዳዊትን። እግዚአብሔር መጣና ስንፍና አድርገሃል አለው። ዛሬ ኢትዮጵያ ውስጥ ይህን ሞት ጥላ ቅድም እምላችሁ ማሸነፍ ትፈልጋላችሁ? በጠለቀ ማንነት መቆየት ይሆናል። በፍጹም እንዳንፈቅድ ግርግሩ genocide አሁን ይመጣል እየተባለ እየተፈራ ያለ ማንም የሚናገረውን ገልብጦልን እንዲወጣ በዛ መሀል በምን ህይወት እንቆይ? በጠለቀ ህይወትና ምን በሌለው መራራ ስር። ይህ ማጉረምረም፣ ሁለት ሀሳብ መሆን፣ የሆነ ትንሽ የሆነ ነገር ሲጎልብኝ እኘኘኘኘኘ እንደዚች እንደ ጭር እንዳለች ዶሮ በሁሉ ነገር ቆቅ የሚል የጠለቀ ክርስቲያን አይደለም። ከዛስ ሶስተኛውን ሲቆፍሩ ምን አሉ? ከእንግዲህ ወዲህ በምድር የት ሆነው ጌራር ተራራው ላይ በ100 እጥፍ ይላል። ሸለቆ ውስጥ ሆነው ከእንግዲህ ወዲህ በምድር እንሰፋለን አሉ። ለምን? ድሮም ያ የጠለቀ የእግዚአብሔር ሐሳብ ላያቸው ላይ ስላለ ያችን ከብትና እርሻ ሊያጠጡበት የሚችሉት ምንጭ ነው የፈለጉት፣ አገኙ። ሮሆቦት ነው። ከዛ በሙሉ ያ ያባረረ ህዝብ መጣና ቃል ኪዳን ገቡ። ሌላ ኤልቤቴል የምትባል ምን አገኙ? አልጸኑም። እንግዲህ አንዱ ዛሬ 30ን ዘግታችሁ እንድትቆሙ ሰምታችኋል። ምን አይነት ህይወት? የጠለቀ የያዕቆብ ጉድጓድ። አንድ የመጨረሻ ወስዳለሁ። የቱ ጋር ናችሁ? ይህን ስጠይቅ ትንቢተ ሕዝቅኤል ምዕራፍ 47 ላይ አንድ ድንገት ከ40 የጀመረ ድንገት በስተደቡብ አንድ ትልቅ ከተማ አየሁ፣ እዛ ውስጥ ቤተ መቅደስ አየሁ ይላል። ለእስራኤል ያሰብኩት ይሄ ነው ብሎ ስለዛ ቤተ መቅደስ በሙሉ ያሳይና ድንገት ከወደ ምስራቅ የእግዚአብሔር ክብር እዛ ቤተ መቅደስ ውስጥ ይገባል። ከዛ ቤቱን ሞላው። ያ በር ተዘጋ ይላል። ከንጉሥ ውጭ ማንም አይቀመጥ። ከዛ ወደ ምስራቅ በኩል ስወጣ ወንዝ ምንጭ ያለው ወይም ወንዝ ያለው አለ። ያ ከክብሩ መንፈስ የሚወጣ ምንጭ ነው። ምንም ማይል ምንጭ፣ ማይደርቅ፣ የጠለቀ ገና የሚያድግ። ከዛስ አንድ መልአክ መጥቶ እሺ ለካና ሊያሻግረኝ ሲል ቁርጭምጭሚቴ ጋር ነው አለ። Wow! ለክቶ ተሻገር ሲለኝ ታዘዝኩ ይላል። ስሻገር ቀጥሎ እሺ ለካ፣ አሁንም ተሻገር በመሆኑ ስታዘዝ ጉልበቴ ደረሰ። አሁንም እሺ ለካ ሂድ ሲለኝ ወገቤ ላይ ደረሰ ይላል። አሁንም ለካና ሂድ አለኝ። ምን እያደረገ ነው? በጠለቀ ህይወት ውስጥ መራራ ስር ካለ አልቆልሃል። በጠለቀ ህይወት ውስጥ ጉብኝት እስክታደርግ ምን የምትል ከሆነ የምታቆም ካለ። ሶስተኛ በጠለቀ ማን ነው? በጠለቀ ህይወት ውስጥ ለመገኘት የምን ህይወት ያስፈልጋል? የመታዘዝ ህይወት በጣም አስፈላጊ። Actually አዳም የሳተውም አለመታዘዝ አይደለም። መታዘዝ ምን ማለት ነው? ምንም በሌለበት እስኪ ተነሱና አክብሩ ሲባል እንግዲህ እኛ ደክሞናል፣ አልቆልሃል፣ አንተ እሺ ዜሮ ነህ። ለምን የእምነት ሰው ሳይሆን የምን ሰው ነህ? በሁኔታ ብር ስታገኝ መጨፈር፣ ኑሮ ሲሳካ መፈራገጥ፣ የክርስትና አይደለም። ይሄ ድካም ነው። ይሄ actually በዚህ ዓለም መደገፍ ስጋ መሆንን ነው የምታሳየው። ከዛስ አራተኛ ታላቅ ወንዝ ሆነ፣ የሚዋኝ እንጂ ልሻገረው አልችል ሆነ። ከዛ እዛ አላቆመኝም እኮ፣ ወሰደኝና አጠገብ አደረገኝ። እስቲ ያለ ውሃ የምፈልገው እዚህ ጋር ይውላችሁ ጥልቅ ህይወት ያላቸው ሰዎች የረከሱ ሰዎችን ህይወት ሁሉ ማስጣል ይችላል። ከቤተ መቅደሱ ቢወጣው ውሃ ወንዝ ሆነ ይላል። ከዛ ወደ ባህሩ ሲገባ ተደርጎ አይታወቅም። የረከሰውን ውሃ ምን አደረገው ይላል። ስለ ንክኪት ብዙ አስተምራለሁ። ሰምታችሁ አይደለ? ምን ካለው ሰዎች ተጠበቁ። ከረከሱ ለምን ይሸጋገራል። ጥልቅ ያለ ውሃ ህይወት ካለ ግን የእነሱን ምን ያደርገዋል? ያነጸዋል። ምን ማለት ያስጥላቸውና ወደ አንተ ያመጣቸዋል። በሙሉ ባህሩን የረከሰውን አነጻው ይላል። ያ የረከሰው ውሃ በነበረ ጊዜ ውሃው የተረገመ ነው። ስለዚህ አሶች አልነበሩም ይላል። አሁን ግን ትልልቅ አሶች አደጉ ይላል። እባካችሁ በህይወታችን ትልልቅ አሶች ይወጣል። ብዙ ህዝብ ወደ ጌታ ይመጣል። ከዛስ በዳርና በዳር ደግሞ የደረቁ ዛፎች ነበሩ። የደረቁ ዛፎች ማለት በዛ ላይ የህይወት ምሳሌ ነው። የደረቁ ዛፎች ለመለሙ፣ ቅጠሉ ለፈውስ፣ ፍሬው ደግሞ ለምግብ። ቢዴና እዛ ጋር ይሞታል። ይሄ አመመኝ ምናምን የሚባል ነገር ከሞት ጭምር በቅጠሉ ሰዎች ምን ይሆናሉ? የጠለቀ ህይወት ይህን ያህል የማሸነፍ ክብር አለው። እኛ በመሆን ገባን ገባን ከባህር አልፈን ውቅያኖስ ወደ ጠሊቅ ውሃ፣ ከጠሊቅ ውሃ ወደ መላእክት የምንላቸው የንጋት ኮከብ ከመምጣታቸው በፊት እኔ አንተን ምን አረኩ? ቀጥሎ ይናገራል። ራስን ሁሉ የነገስታት ራስ ሁሉ ይቀጠቅጣል። በሰፊ ሜዳ ላይ ምን ይሆናል? ከሚወጣ ውሃ ምን ይሆናሉ? ይጠጣሉ ነው የሚለው። ትላንትን ልንዘጋ ነው። በምን ልንዘጋ ነው? ጌታ ይሰማን። እኔ ጠሊቅ የህይወት ምንጭ እፈልጋለሁ። እንደ ያዕቆብ ጉድጓድ፣ እንደ ይስሐቅ፣ አሁን ደግሞ የእግዚአብሔር ክብር ያለበት ቤተ መቅደስ ምን አለበት? የማያቋርጥ ውሃ ከመዋኘት አልፎ ወደ ባህር የሚገባ፣ ከባህር አልፎ ወደ ከውቅያኖስ ወደ ቀለያት፣ ከቀለያት አልፎ ሰማያትን በሙሉ የሚሞላና የረከሰውን ምን የሚያደርግ፣ የሚያነጻ፣ ብዙ በረከት። አሳ የበረከት ምሳሌ ነው። እኛ የሰው ምሳሌ ነው የምናደርገው። የምን አጥማጅ አትሆንም። የአሳ ሳይሆን የምን የእኛ ሰው ነው የፈለግነው። መቼ አሳ ፈለግን? አሳ ወፍራም አሳ መፈለግ፣ ሀብታም ሀብታም ተው እንጂ እዛው ይገልሃል። በልቶ በልቶ ይጨርስሃል። ምክንያቱም ወፍራም አሳ ስትፈልግ ትንንሹን አሳ ንቀሃል። እግዚአብሔር አይለቅህም። እግዚአብሔር የሀብታምም የድሃም አምላክ ነው። ሁለቱንም ሊያድን ይፈልጋል። ለምን ድነት ለተወሰኑ ሰዎች ለሀብታም ተሰጥቶ ለምን አንዳንዱ ይሰብከናል። ቆርኔሌዎስ በጣም ስለሚሰጥና በጣም ሀብታም ስለሆነ እግዚአብሔር አዳነው። ተው እንጂ ሌሎች አልዳኑም እንዴ ድሆች? እኔ ብዙ በየጊዜው አገልጋዮች ባደጉ ቁጥር የመጀመሪያ ትልቁ ጥፋታቸው ቤተክርስቲያናታቸውን በምን ይሞላሉ? ያግዱና ድሆች በቃ ወደ ጊዜ ሲጮህ ነው የሚውለው። ድሃ ደግሞ አጋንንት አያጣም ታውቃለህ። አንዳንድ የናይጄሪያ አገልጋዮች በዓመት አንዴ እኮ ትልቅ ኮንፈረንስ ያደርጉና ለድሆች ይወጣሉ። ምክንያቱም እዛ ሀብታም ብቻ ነው የሚመጣው። በናዝሬቱ በኢየሱስ ስም ሲሉ በቃ ድሃ ይንፈራገጣል። ከድህነቱ የተነሳ ምን ገባበት? ለምን እነሱ በቃ መደላደል ነው የሚፈልጉት። ልክ እንግሊዝ ሀገር ያለ church፣ እንግሊዝ ያለ church እኮ ስትሄድ መጀመሪያ የሚሉ ምንድን ነው? እንዳትረብሽ ብዙ ቀስ ብለህ ስበክ፣ አጋንንት የሚባል ምን እንዳትል፣ በቃ ሰው decent ነው። ምን የሚፈልግ ጸጥታ። እግዚአብሔር ደግሞ የምንም አምላክ ነው። ያውካል፣ ምኖችን ያውካል። አጋንንት አብሮ መቀመጥ። ስለዚህ አዝዣችኋለሁ ይላል። አጭር ጸሎት እንጸልይ። እጅ ከጫንኩ ወደ ጠለቀው ነገር እንድትገቡ ልባችሁን ክፈቱ። ይህ ሸምበቆ ከመሃላችን ይጥፋ። ከራሴ ጀምሮ እጅ እጭናለሁ። እናንተ እዚህ የምታዩን አብራችሁ በዚህ ነገር ላይ ብትቆሙ እግዚአብሔር በላያችሁ ላይ ይህንን ሀሳብ ያጸናል። የዛሬ የመጋቢት 30 መጠቅለያ ነው። እግዚአብሔር ሊሰራ ያለውን ትእዛዝ አውጥቶ ወጥቷል። ይህን ለመፈጸም የሚችሉ ግን ምን አይነት ሰዎች ናቸው? የጠለቀ ሕይወት ውስጥ ያሉ፣ የማን ጉድጓድ ያላቸው? የያዕቆብ ጉድጓድ ወይም በጣም በታላቅ ጥሩ ምሳሌ የሚነው ትንቢተ ሕዝቅኤል ምዕራፍ 47 ላይ ታላቅ ውሃ ከቤተ መቅደሱ ይወጣ እንደነበረ በዛ ያሉ። እጅ ስጭን ሶስት ነገር ይሆናል። መራራ ስር ይጠፋል። ሬትና ሐሞት ከመሃላችን አይኖርም። በመከራ መካከል በችግር መሃል የሚጸና ማንነት ይኖራል። በመታዘዝ ምክንያት ደግሞ ታላቅ ወንዝ ከላይ ወጥቶ ምድሪቷ ለምን ለዘላለም የረከሰች አትመስልም። ታላቁ ቅባት ያነጻታል። ምድሪቷ ከመቀሰፍ ትወጣለች። ለምን? እጥና ይዘው የቆሙ ሰዎች መቅሰፍትን ይከለክላል። በእምነት ያዙ። ከተቀባችሁበት ላይ ልደረብ ነው። የጠለቀ ሕይወት ልደረብ ነው። አሜን፣ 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 አሜን። መልእክት ባልሰጥ ወደ ጠለቀ ውስጥ አብሮ ይከት፣ ከዛ ውስጥ ውጣ። በዛ መንገድ ስትገለጥ ይሆንልሃል። የተከፈተ በር ሰጥቼሻለሁ። አቅምሽ ያዙ። በጠለቀ ውስጥ ግቡ። እንዲህ ይላል አንድ ቋጥረው ቋጥረው መንገድ የሚያዙትን ሁሉ እየፈታሁ አራምዳለሁ። ጽዋዬ ምን ያለ ነው? አደራ ልብ ውስጥ ጭንቀት በተዘጋ ቤት ውስጥ ሰላም ለእናንተ ያለውን ያዙ። ሁለቱን አንድ አስተሳሰብ ክብደት ክብደት አለብን። ሕይወት ወንዙ ከሆዳችሁ ይሞላል። ምን ትጨነቃለህ እንጂ ወንዝ እየፈታ እዛ ላይ ቆም እንጂ ተወው፣ ያኛውን ጣል። እዚህ እግዚአብሔር ፈቅዶ መስመሩ ላይ ያላችሁ እንዲሁ መልእክቱን ስሙ። እንዲህ ይላል፣ ምሬታችሁን እወስዳለሁ፣ ምሬታችሁን እወስዳለሁ። ምሬት ያሳየኛል። አንድ ላይ ነው የምጸልየው ለምታዩ በሙሉ። የመጀመሪያ በእምነት ተቀበሉ። ምን ይላል? ምሬትን እወስዳለሁ፣ የጠለቀ ሕይወትን በውስጣቸው ሞላለሁ። እንደ ያዕቆብ ጉድጓድ እግዚአብሔር ሆይ ትንቢተ ሕዝቅኤል ላይ 47 እንደሚገኘው ደግሞ ከቤተ መቅደሱ የሚወጣ ውሃ በታዘዙት መጠን ታላቅ ወንዝ ሆኖ እስከ ባህሩ እንደሄደ የረከሰውን እንዳነጻ ለብዙ ሰዎች መድኃኒት የሚያደርግ ጸጋ በላያቸው ይቀመጥ። ተቀበሉ። እጁ ኃይል ሲያረግ አያለው። እንዲህ ይለኛል፣ ለአንዳንዶቻችሁ አቅማችሁን አበረታለሁ ይላል። ይህ ማክሰኞ ፕሮግራም ጠለቅ ብለን የምንሰራው ነው። ክንዶቻችሁን አበረታለሁ ይላችኋል። በጌታ በኢየሱስ ስምና ስልጣን እጆቻቸውን አበርታልኝ። ይሄ የጀመርከውን ስራ በውስጣቸው ትፈጽም ዘንድ አሳልፌ ሰጠው። ሁሉም ሰው እጁን ይዘርጋ። ከኛ ውጭ ብዙ ሰው አለ።
በቃ የብዙ ሰው ችግር ኢትዮጵያ ውስጥ የምታውቁት ነው። በመላው ዓለምም ሊሆን ጭንቀት፣ እዚህ ልብ ውስጥ ጭንቀት አለ። ጭንቀት ይውላችሁ አንዳንዱ እንደው ኢትዮጵያዊ በመሆን የሚቀመጥብን በቃ በተፈጥሯችን እንደ ናይጄሪያኖች ምናምን አይደለንም። በተፈጥሯችን ይሄ የጭንቀት መንፈስ አለ። በቃ ባላጋራ ነው ለኢትዮጵያኖች። ለገስጸው የጠለቀ ነገር ውስጥ እንዳንገባ በተፈጥሯችን ጭንቀታም የሚያደርግ የተልእኮ መንፈስ ይመታ በኢየሱስ ከምድሪቷ ቅዱሳን ላይ በኢየሱስ በሕዝባችንም ጭምር እግዚአብሔር ሆይ የሚቀመጥ ከፍ ወዳለ ነገር መግባት ሲባል የሚያስጨንቅ መንፈስ በኢየሱስ ይመታ። ምድሪቷን ለቀህ ውጣ። በኢየሱስ የእግዚአብሔር ራስን የመግዛት የኃይልና የፍቅር መንፈስ የድፍረት መንፈስ መሞላት ይሁን። በኢየሱስ ወደ ጠለቀ ነገር ለመግባት የጠለቀ ሕይወት ይለቀቅ። ሬትና ሐሞት ይነቀል። መራራ ስር ይነቀል። እግዚአብሔር ሆይ በሙሉ ተደላድሎ ይስሐቅ ሸለቆን ጨርሶ ወደ በረከት እንደወጣ ይህ ዘመን አዘኸናል። የጠለቀን ሕይወት በእምነት ተቀበል። በኢየሱስ የጠለቀ ሕይወት መካከል የተዘረጋ ወጥመድ በሙሉ ይነሳ። ፍጻሜ ያለው ሕይወት፣ ፍጻሜ ያለው አገልግሎት ጨርሰን እንድንሄድ የጠለቀ ሕይወት ስለሰጠን ተመስገን። ጨብጡ፣ ለራሱ ተቀበሉ በእምነት። እንዲህ ያሳየኛል። አደራችሁን አንዳንዶቻችሁ ተቀበሉ። አይናችሁ የሚሰነጠቅ ሰዎች አለ። አንዳንዳችሁ በቃ ወዲያውኑ አይናችሁ አይዝም፣ ተመልሶ እዛ ላይ ሊበተን ይፈልጋል። ልክ ሰው ሲሞት ይበተናል። አይ ኢየሱስ ወደ ሞት ስራ የሚመልስ መንፈስ ይመታ። ወደ ሞት ስራ የሚመልስ የሚበተን አይን መልሶ ይቅጣ። ጨብጡ። ልብ ላይ በትክክል ሞልቷል። ከዛ መመልከት ሁኔታን የሚያሽ ሁኔታ ሲያይ አንዳንድ ሰው ደም ሲያይ በኖ ይጠፋል። ደም ስታይ ረግጠህ ቁም። የእግዚአብሔር አምላክህ ጉልበት ከዛ በላይ ነው፣ ከቀላያት በላይ ነው። በቃ አይን ይሰብሰብ፣ ከመበተን ይቅር። እናመስግነው። አመስግኑ እስቲ ጥቂት ደቂቃ፣ 2 3 ደቂቃ፣ 10 ደቂቃ አለኝ። የቀረውን መልእክት አስቀምጣለሁ። ተመስገን፣ ተመስገን አምላካችን፣ እናመሰግንሃለን። እሬትና ሐሞት፣ እሬትና ሐሞት ጠርገህ ይህንን መራራ ስር ለዓለም የሚመች ምናምን እግዚአብሔር ሆይ ዓለምን ሲመኝ ይላል ስለ ቀይ ምስር እንደሸጠው እንደ ኤሳው ዓለምን የሚያስወድድ የሥጋ ፈቃድን የሚያደርግ በጠለቀ ሕይወት መሃል ጣልቃ የሚገባውን ጠራርገህልናል። የጠለቀ ሕይወት ደግሞ የረከሰውን ሊያነሳ ይህን ታላቅ ስራ ሊሰራ አብሮን ስላለ ተመስገን። ከፍ ከፍ በልልን። አጭር ቀሪው 10 ደቂቃ ላይ ምሕረት የሚቀጥለውን ቃል ይረከብልን በኢየሱስ አሜን። አምስት ጉዳይ 5 ደቂቃ ነው ያለን። ኢሳይያስ 45 ላይ ቁጥር 3 ላይ እንሄዳለን። ዝም ብዬ ከ1 እስከ 3 አነባለሁ፣ ግን የተሰጠችኝ ያቺ ርዕስ ብቻ ነች። ኢሳይያስ 45 እንዳትረሱ። እንደው እዚህ ቲክቶክ ላይም ገና መጀመሪያችን ዛሬ ስለሆነ እንደው ያለፈው ሳምንት ነው የተናገረኝ፣ ግን አንዱ ሳምንት አሳልፈናል። በቃ እያልኩ ወደ ውስጠኛው ትምህርት እገባለሁ። ዛሬ የመጀመሪያ ስለሆነ እናንተ እዚህ ያላችሁት ደግሞ ይኸው ላነብ ነው። በጠለቀ ሕይወት ውስጥ ላለን ለታዘዝን አዝዣችኋለሁ ለተባለ ሕዝብ እስቲ እንዴት እንደምተረጉሙት አላቅም፣ ላነብ ነው። ምዕራፍ 45 3ን ነው የምፈልገው። ከ1 ጀምሮ አነባለሁ። ላንብብ። እግዚአብሔር ለቀባሁት ይላል። እስቲ ተቀብቻለሁ በሉ። ምክንያቱም አብርሃምም ይስሐቅም ተስፋ ቃል ተሰጥቷቸው በጠለቀ ሕይወት ላይ ያለ ሕዝብ ቅባት አብሮታል። ቅባት ብዙ ትርጉም አለው፣ የጠለቀ አስተሳሰብ አለው። ግን ዋናው ምንድን ነው? እግዚአብሔር ለሰጠው mission ተዘጋጅተን ምድሪቷ ላይ ይኸው ዛሬ ረግጠን ቆመናል። አሁን ይሄ የለም። እሺ፣ ከኪጋሊ ወይም ከሩዋንዳ እሺ፣ መንፈሱ ተጉዞብን ወደዚህ መጥቶ ራሱን ሊያደራጅ የሞከረ ፈርሷል። ሌላውም ሌላውም በፍጹም አይሰራም። ግን እግዚአብሔር አዞናል። በዚህ እምነት እኮ ነው የምንተኛው። ሰው ከእግዚአብሔር አፍ ቃል በሚወጣ እንጂ በምን አይኖርም። ስለዚህ አምነን ምና አዲስ አበባ ከተማ ምንም አትሆንም ብለን እንዲህ ያለው እኮ ስለ ከተማም እኮ ያለው ወጥመድ ተዘጋጅቷል። ወጥመዱ ምን ሆነ? ተሰበረ። እኛም አመለጠ። ይሄ ወጥመድ ምድሪቷን ወይም ከተማዋን አይዝም። ለምን? ይኸው ደጋግሞ ውጭም ያሉት ጠንክረው አለቱ ላይ ቆሙ ክርስቲያኖች ያስፈልጓታል ይህች ምድር።
በማን ድምፅ ላይ ቆሙ? ከዛ ማንም አይነቀነቅ። ሺህ ጊዜ በዚህም በዛም ከአሜሪካም እነኛ ዥንጉርጉር ንስሮች፣ የቻይና ድራ ይሄ በየመናፍስቱ ዓለም ያለ በፍጹም ሊደፍረን አይችልም። ታዲያ የምፈልገው ግን በጠለቀ ሕይወት ያሉ ሰዎች ስላለ ነገር ነው። ላንብብ። እግዚአብሔር ለቀባሁት አሕዛብን በፊቱ አስገዛ ዘንድ። አሕዛብን ቢያስገዛልን ለምንድን ነው? ለደህንነት። በአብ በወልድ በመንፈስ ቅዱስ ስም ምንም እያደረጋችሁ እያጠመቀ አሕዛብን ነው የሚለው። ስለዚህ በኢየሱስ ስም አሕዛብ ይገዛሉ። የሚገዙልን ለሌላ እኛ ምን ቦጣን? እኛ ጨለማ የተቀመጠ ሕዝብ እንዲገዛልን አይደል የምንፈልገው። ምን እንዲሆን? የረከሰው ምን እንዲል? እንዲነጻ፣ ከዛ ወደ ሕይወት ራስ ወደ ኢየሱስ እንዲመጡ ነው የምንገዛቸው እንጂ በላያቸው ላይ ሰልጥነን እነሱን በመግዛታችን ሀብታቸውን በሞ ይሄ ምናምን በጣም የቀረ የኋላ ቀር ሕይወት ነው። ሀገራችን የት ነው? እዚህ ምንም የለንም። ያው ጳውሎስ ሄዶ ራቁታችንን መተናል እንጂ ምኞት ይሄ መንፈስ አዋሉ ዛሬ አሁን ለምን ተመለሰ? ህዝቡን አልለቅም ሊል ነው። እኛንም ለቀቀ። የያዘውን ህዝብ፣ እየገዛ ያለውን ህዝብ፣ አብሶ የገዛ ቤታችን ሰዎች ምን ይሆናል? ይለቃል። የቀባን አሕዛብን እያስገዛልን ያለው ቀጥሎ ያለውን ላንብብ። የነገስታትንም ወገብ ምን ዘንድ እነኝን አሕዛብ ገዝተው ያሉ አለቆችና ገዢዎች አሉ፣ ነገስታቶች ምን ይል ዘንድ? እፈታ ዘንድ። የፈታ ዘንድ ምን ያደርጋል? ቀጥሎ አመጣ። እኔ ታዲያ መልእክቴ አይደለም እኮ፣ ይሄን እኮ ድሮም ጨርሰነዋል። መልእክቴ ቁጥር 3 ነው፣ ግን እስቲ ላንብብ። የነገስታትም ወገብ ፍሳት በሮችም እንዳይዘጉ መዝጊያውን በፊቱ ምን ዘንድ። እንግዲህ አሕዛብ ገና አልተገዙም፣ ሊገዙ ነገስታት እምቢ ብለዋል፣ ወደው ነው። ሶስተኛ ምኖች ይከፈታሉ? በሮች። ለምን ይከፈታሉ? ስሙ። ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል። ብዙ መናገር እንችል። ቂሮስ ማን ነው? እሱ ነው ዛሬ የለሁበትም እንጂ ማስረዳት አስፈላጊ ነው። ቂሮስ ፋና ወጊ ይባላል። ፋና ወጊ ማለት ሐዋርያዊ ክብር ተምሳሌት ነው የምናደርገው በዚህ በአዲስ ኪዳን። ምን ሐዋርያቶች ወደ ኃያላን መንግስታት ሰፈር ገብተው የነገስታት ንጉሶች ብቻ አይደለም፣ እርኩሳን መናፍስቶች ከሚገዙበት ሄደው አስፈርደው ነው ወንጌል የሚሰብኩት። እንደ ሐዋርያው ጳውሎስ በኤፌሶን ከተማ አንበሳ ታገልኩ እንደሚል በቆሮንቶስ ምን ያደርጉ ነበር? አማልክቶችን ይሰባብሩ ነበር። እስኪ ካላቸው ነው። ከዛ አሕዛብን ይዋወጡ ነበር። የተዘጋ በር ምን ይል ነበር? ይከፈት ነበር። ስለዚህ ቂሮስ በአጭር ራሱ ታሪክ አለው። እኛ የሰውየው ማንነት አይደለም የምንፈልገው። ስለዚህ ይህ ዘመን ላይ በጠለቀ ማንነት የተላኩ ምኖች አሉ? ሐዋርያቶች። ከዛስ ነቢያት። ነቢያት ምን ይሰራ? ያመለክታሉ። ከዛስ አስተማሪዎች ያስተምራሉ መንፈሳዊ እንደሆኑና የሚገ ከዛስ መጋቢዎች ምን ያደርጋሉ? ኑሮ ምናምን የቸገራቸውን ይሞላሉ። ወንጌላውያኖችስ የዘላለም ሕይወት አለ ብለው በማስጠንቀቂያ አዋጃቸውን አያቆሙም። ክብሩን ጌታ ይውሰድ። በዚህ መልኩ ወንጌል በመላው አሕዛብ ሰፈር ይሄድ ዘንድ መጋቢት አልፎ ሚያዝያ ስንት? 1። እባካችሁ የምፈልገው በጠለቀ ክርስትና ውስጥ ያሉ ይሄ አይደለም የመጨረሻ ቁልፍ። ላንብብ ሰዓት ምን ይለዋል? ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል፣ በፊትህ ከፊታችን ወጥቷል። ተራሮችን ትክክል ኃያል የሚል ሰው ኃያል የሚል problem ችግር በሙሉ ምን ይሆናል? ደልዳላ ሜዳ፣ ትክክል ወይ ደልዳላ ሜዳ። ሁለት ምን ይሆናል? የናሱን ደጆች ሰብራለሁ። ምን ማለት ነው? በሕግ በዚህ ዓለም ሕግ በሉት በመናፍስት ሕግ የተሰሩ የነሐስ ምኖች አሉ በሮች። ወደዛ አሽቀንጥሮ መጣ። አይ ሳምሶን ለዚህ ይምጣብን። ሳምሶን አንድ ጋለሞታ ጋር ተኝቶ መጡና ከበቡ። በሩን ትተውታል እኮ ምክንያቱም ማንም ሰብሮት ይወጣል ብለው አላሰቡም። ያሰቡት እዛ አካባቢ በመስኮት እንዳይሾል በዛ በመንደሩ ብለው እዚህ እየጠበቁት ነው። እሱ ቀጥታ መጣና ያዩታል እኮ ያዩታል። ሲያዩት ምን ሊሰራ ነው አሉ። ምክንያቱም ስንት ሰው ጎትቶ ምን ይላል ተክሎ በስንት ብረት ምናምን አድርገው የዘጉት ምን አለ? በር አለ። በብረት መቀርቀሪያ የተቀረቀረ በሉት ወይም የእንጨት ትልቅ ምን አረው ነቅነቅ ነቅነቅ አረው። የሰውየው ሰባት ጉንጉን ምን ያደርጋል ዛሬ ነቀለው። ሰው አይሸከመውም። እሱ የማን ክብር ስላለበት ነቀለውና እንዲህ ያሉ በሩ ተከፈተ። ይዞት ተራራው ድረስ ይዞት ሄደ። የማን ኃይል በላዩ ላይ አምላካችን እንዲህ የናሱን በሮች ይሰብራል። ብቻ አብሮን አለ፣ ቀብቶን በቀኝ አብሮን ሆኖ ወጥቷል። ታዲያ የምፈልገው ይህንን ነው። የጠለቀ ክርስቲያኖች ከዚህ በላይ ናቸው። ተራሮች የነሐስ በሮችና የብረት መቀርቀሪያው ምን አደርጋለሁ? ስለዚህ መንገዳችን ላይ የሚሆነውን ነገር ሁሉ ይሰብርና ቁጥር 3 ጋር ይሄዳል። ከዚህ ምሽት ጀምሮ ይኸውላችሁ ካመናችሁ ታላላቅ ሚስጥር ወደ እናንተ ይመጣል። ምንም የማታውቁት በጣም የጠለቀ የጨለማ ሀሳብ አንድ ቦታ አለ ጊዜ ቲያጥሮን የምትባል ቤተክርስቲያን ላይ በእናንተ መሀል አሉ የጠለቀ የሰይጣን ነገር ምን እንላለን የሚሉ እናፍቃለን የሚሉ ታያላችሁ። ከዚህ ቀን ጀምሮ የጠለቀ የጨለማ ሀሳብ ሁሉ ይዘረጋል። ደገምኩ ምናምን የሚል ሰው በሙሉ እዛ ቤቱ ላይ ሄደህ ትሰማዋለህ። ታዲያ ደህና ጥፊህን አጠናግረህ መጣል ያንተ ፋንታ ነው። አይ ጌታ ይወዳቸዋል። እነሱም የድሮ ሃይማኖት መንፈስ ነው። ሰይጣንን አቀሰስ ነው ብለዋል የድሮ ሃይማኖቶች። እኛ ሰይጣንን አናቀስሰው። ምንድን ነው የምናደርገው? አልሰን ጥልቅ ነው የምንከተው እንጂ ሰይጣንን ልናድን አናስብም። የእሱን ሰራተኞች እንበትናለን። ምክንያቱም የመጽሐፍ ቅዱስ ተቃወሙት ነው የሚለው፣ እንደውም ተገዝቶላችኋል እንደሚል ዛሬ ቀን ጀምሮ ተመስገን። ሐዋርያው ጳውሎስ ከሶስተኛ ሰማይ ሰው የማይሰማውን እንደሚባል የጠለቀ ክርስቲያኖች እኔ አዲስ አይደለም እኮ አሁን ስለ ኢትዮጵያ የነገር ጉዳይ በዛ በጨለማው ክርታሶቹ ሲሰሩ መንግስታት የሚያስቡትን እኛ ድሮ ነው የምናውቀው። ትግራዮች ብድግ ብሎ ለመገንጠል ሲፈልጉ ድሮ ነው ያየነው። አማራን አፓርታይድ ለማስገባት ድሮ የታቀደው እዛ ሲያቅዱ ምኖቹ ሚኒስቴሮቹ ቁጭ ብለን እናያለን። የኤልሳ አምላክ ከማን ጋር ነው? ከእኛ ጋር ነው። ምንም የምንፈራው ነገር የለም። ግን በጣም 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 ጠንከር ያለ ውጤት ላይ ገና አልደረስንም። ዘመኑ ግን አሁን ነው። በሙሉ እየመነቃቀለ የሚሄድ ፋና ወጊ የሆነ የማን ቂሮስ ላይ እኔ ቂሮስን እረኛዬን አለው፣ በቁልምጫ ስም ምን ብያለሁ ወዘተ ወዘተ። እኔ አሁን ሰባኪ አይደለሁ፣ ልሰብክ ሳይሆን የጠለቀ ሀሳብ ላስቀምጥ ነው በመሀላችሁ ያለሁት። ስለዚህ የነሐሱን በር መስበሩ ምናምን ምናምኑን አትደነቁ። የምንፈልገው ጠለቅ ያለውን ነገር ላንብብ። የመጨረሻ ነው። ከአምስት ሆነ 2 ደቂቃ ስጡኝ ጨርሳለሁ። የብረት መወርወሪያውን እቆርጣለሁ፣ በስምም የምጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን ምን መዝገብ። ምን ማለት ነው? በጨለማ የነበረችው ምን ማለት ነው? ከሰዎች ተሰውራ የነበረን መዝገብ ከእግዚአብሔር ዘንድ ያለውን ምን እልሃለሁ ተጽፏል። እዛ ዮሐንስ ራእይ ላይ እኔ ወደ አሁን የጠለቀ የሰይጣን ስራ ማወቅ እኛ በጣም ንቀነዋል። የምናወራው እግዚአብሔር በሱ ሰውሮ የሚገኘው ለሌሎች ያልተገለጠ በእግዚአብሔርኛ ቋንቋ የእሱ የሆነ ግን በሌሎች ምን ያለ ያልተገለጠ በጨለማ የተሰወረችው ምን ላንብብ። እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ። መዝገብ ምን ማለት ነው? እግዚአብሔር አቅዶት የነበረውን ዶሴ ምን ያደርገናል? ያሳየናል። ጨለማ ጋር እኔ ብዙ ጊዜ ጨለማውን ድሮም አገልግዬ አገልግዬ ስለጨረስኩት ብዙም አልፈልገው። ምንፈልገው ዋናችን ቅድም ኤልሳ በሶሪያ የሚነገረው ሚስጥር ሄዶ ለእስራኤል ንጉሥ እንደሚል አሁን ደግሞ የምናወራው እግዚአብሔር ከዚህ ቀን ጀምሮ የጠለቀውን የማንን መዝገብ የራሱ ከዛ ተጨልሞ ሰዎች አያውቁትም። እንዳትረሱ መጽሐፍ ቅዱስ እንደው ስለማልወድ ነው የሰለሞን አባባሎች። እግዚአብሔር ምስጢርን ይሰውራል፣ ነገስታት ምስጢርን ምን ያደርጋሉ? ይገልጣሉ ይላል። እባካችሁ የጠልቅ የተቀቡ ሰዎች መዝገብ ይከፈል፣ ከዚህ ቀን ጀምሮ ይከፈል። እግዚአብሔር በዘመኑ እዚህ እንዲህ ሊያደርግ ነው ብለህ እዚህ እንዲህ ሊያደርግ ነው ብለህ የሰይጣንን እቅድ አይደለም። እሱን ጨርሰናል። የምናወራው ከማን የሆነ መዝገብ ይህ ሐዋርያው ጳውሎስ ሶስተኛ ሰማይ ተነጥቄ አየሁ እንደሚል ሰው የማይሰማውን ሰማሁ እንደሚል እግዚአብሔር መዛግብቶች ይከፍትልናል። ሁለተኛውን ላንብብ። በስውርም የተደበቀውን ምን ሀብት፣ በስውር የተደበቀ ሀብት ምን ይሆን? ትራባላችሁ? እኔን በስውር የተደበቀ ሀብት መዛግብት ወጥተው ይሄን ላደርግ ነው። ቀጥሎ ደግሞ መዛግብቱን ለማስፈጸም የሚያስችል ሀብት። ያው ሀብት ሲባል አንዳንዱ ሰው የሚተረጉመው ወርቅና ብር ሊሰጠኝ ነው፣ አንድ 50 ሚሊዮን ብር ምን እሰራበታለሁ? Church ይህን እሱ ነው ይሆን የሚለው እንደው ትልቅ ሀብት የሚባለው ምንድን ነው? እንደው እንዴት እንክፋው እስቲ። በጠለቀ ህይወት ውስጥ ትልቅ ከመዝገቡ እግዚአብሔር ሊሰራ የፈለገውን ታላላቅ ሚስጥር በመግለጥ አብሮት ሀብት ይሰጣል። ያው እና ሐዋርያው ጳውሎስ አንዳንዴ በቸርቾች ዙሪያ ይናገራሉ። እሺ፣ የጸጋ ስጦታዎችን ምን በሉ በብርቱ ፈልጉ ይላል። ከእነሱ መሀል የትኛው አብሶ ወገኖች፣ ሀብት ማለት አንድን ነገር ልታስፈጽምበት የሚችል ጉልበት ማለት ነው። ኧረ እግዚአብሔር የሰወረውን ምን ይሰጠናል? ሀብት። ታውቃላችሁ፣ እግዚአብሔር አንድያ ልጁን ሲልክና የመጀመሪያ መጽሐፍ ቅዱስ ብርሃን የበራለች ሰማያዊ ስጦታ ይለዋል። ትልቁ ሀብታችን ማን ነው? ጌታ ኢየሱስ ክርስቶስ። ቀጥሎ ትልቁ መንፈስ ቅዱስ ነው። መንፈስ ቅዱስ ሳይሰፈር ከተሰጠ እኮ አለቀ። ሰማይ ምድር አለቀለት። በሽታ ምናምን ርዕስም አይደለም። እኛ ግሩም የምንፈልገው ነው። 4 ሰዓት ነዶ እዚህ የማንንም በሽታ ስናባረር ነው። መቀመጫው ላይ ሲቀመጥ በር ብሎ መሄድ አለበት። ጉባኤያችን መሀል ሲመጣ ምን መሆን አለበት? እኛ ሌላ መዛግብትና ሌላ ሀብቶች ገልጠን እንጂ ስጋና ደምን ስንፈውስ እንውላለን። የሰው የውስጠኛው መንፈስ ወደ ክብሩ መቀጣጠል ማስገባት እንጂ የምንፈልገው ስጋና ደምማ ራሱ ጌታ ኢየሱስ ገና ሳንነካው መሄድ አለበት። እስቲ አሜን። እንዲህ አይነት አገልግሎት ብዙ ሰው በጣም ይቸግረዋል። አንድ እናት በጣም ወዳት ብዙ ስጦታ ለ church የምታደርግ አንድ ቀን ቤቷ በሆነ ጉዳይ ሄድኩና 12 ጥያቄ አለኝ አለችኝ። አንዱ ጥያቄው ምንድን ነው? አንተ church አጋንንት ምንም እኮ ለምንድን ነው የማይወጣው አለች። ማየት ትፈልጊያለሽ አልኳት። ከዛ ይህን ባለች ሐሙስ እሑድ ዕለት እያገለገልኩ አራት ጮኸ። ባይጮህ ግን ማባረር አይባረርም። እያየች እንዲወጣ እንጂ ልክ ጉባኤው ሲጀመር የትኛውም አጋንንት ልክ ጉባኤው ሲጀመር ከየሰው በትንፋሽ በሙቀት ምናምን ጠለው ይሄዳል። እኛ ረብሻቸውን አንፈልግም ነው፣ ግን እኛ ከፍ ስላለ ነው። ለሌላው ደግሞ ደስ ይለዋል። ምን ሲጮህ ሃሌሉያ ጌታ እዚህ ቤት አለ። የህፃናት እኮ እኛ የምንፈልገው የተሰወረ በጨለማ የተደበቀ መዝገብና ምንድን ነው ሀብት። ጨረስን። እንዲህ ይላችኋል እግዚአብሔር ከዚህ ቀን ጀምሮ በጣም ታላላቅ ህልምና ራእይ ታያላችሁ። ከሰማይ የሆነ ምንም ከሰይጣን እዛ ከሱ በሰን በሞ የሰው ሚስጥር እኛ አንፈልግም። ሰው የሚፈልገው የሰው ሚስጥር ነው። የራስህ ጉዳይ የፈለግከው ለምን እዛ ተጋድማ አትኖርም? የምንፈልገው የሰማዩን መዝገብና የሰማዩን ምን እሱን ካገኘን ፍጥረት ሁሉ በፊትህ ምን ያለ ነው። ምን ለምን የተገለጠ ሆነልን? የምንፈልገው ጌታ ከብሮ ማየት፣ ቅድም እንደሆነ አሕዛቦች መዳን፣ ነገስታት ክብራቸውን መጣል፣ በራቸውን ሰባብሮ የህይወትን ራስ ምን ማድረግ። ስለዚህ ባካችሁ ጥሩ ከተመኛችሁ ይኸው አሁን ይሄ ጮማ የሆነ ቅባት ማለት ነው እንጂ ዝም ብሎ የተልከሰከሰ የሚያስፈነጥር ቅባት ስጠኝ ሰው እጅ ስጭን እንዴ ጥሩ ነው። የድሮ church ህልም ነው። የድሮ ጸሎታችንን ትተናል። አዲስ ክብር ይሆናል። እንጸልያለን። እዛም ያላችሁ ሰዓቱ ስላለቀ ነው። ይውረድ፣ እጆቻችሁን ብድግ ይውረድ። እግዚአብሔር አምላካችን በኢየሱስ ስም በጠለቁ ህይወት መካከል ፍጥረት ደበቅኩት ምን የሚለው እኛ ሰላይ ምናምን አያስፈልግም። አንተ ስለላ ከነሱ በላይ፣ እኛ ግን አሁን የምንፈልገው ከአንተ ዘንድ ያለ ያስቀመጥከው መዝገብ ይለቀቅ። በጨለማ ያስቀመጥከው ታላላቅ ሀብት ይለቀቅ። የጠለቁ ሰዎች ይህንን ይዘው ፍጥረትን አንተ ወደ ወደድከው ነገር እንመራ ዘንድ ዛሬ ሚያዝያ 1 በፊት የተለቀቀ። ስለዚህ እቺ ከተማ ላይ የሚመክር ሰይጣን ምናምን በሙሉ ትተን ለዚች ከተማ ያሰብካትን ሀሳብ መዝገብህን ስለምናይ ተመስገን። አብሮ ደግሞ በምሰጠን ሀብት እችን ከተማ ስለምንሰራ ተመስገን። እቺ ከተማ አዲስ አበባ ቢሏትም እኛ ደግሞ የሰማይ አዲስ አበባ እናደርጋታለን። አበባ እንደሚባል የደመቀ አዲስ የሆነ ወንጌል በላዋ ላይ ይነግሳል። ምናምንቴ ምናምንቴ ድሮ ድሮ ፒያሳ የመጀመሪያ ፒያሳ ስትቆረቆር የነበረ እባብ ሁሉ እናይ እንደነበረ ምሳሌ አድርጌ ያሳይሃለሁ እንዳልክ እዚች ከተማ ላይ እንደው እነሱ ባያውቁትም ሲያፈርሱ እኛ ገብቶናል። የምድሪቷ እባብ ተጠርጎ ይሄዳል። አዲስ አበባ የተፈጥሮ እባቧን የተፈጥሮ ቤቷን አይደለም፣ ከዛ በላይ ከፍ ብለን ሰማያዊ ሕንፃ ስለምሰራ ተመስገን። ብዙ ሰዎች ወደ ደህንነት ስለሚገቡ ተመስገን። ፒያሳ ብዙ ሰው ሲኦል እንደወሰደች አሁን ደግሞ ብዙ ሰው መንግስተ ሰማያት ይገባ ዘንድ ክብርህ ምልክት ሆኖን ስላለፈ ተመስገን። መዛግብቶች ወጥተውልናል። ሀብት ተገልጦልናል። ስራን ስለምፈጽም ተመስገን። እንጨብጥ። እነኛ ሁለት የጠሩ እግሮች ቅድሚያ ያለው አንድ ሬማ እንቀበል። ልብ ሁሉ በሙ ጸድቋል። ጥሩ ነው። ሰው በልቡ አምኖ ምን ይላል? በአፉ መስክሮ ጨበጣው ነው። በቃል ብቻ የምታምኑ ወጥቻለሁ ይላል። አዞናል። ዛሬ ደግሞ ምን ሆኖልናል? ጌታ ኢየሱስ ተባረክ። ምሕረት ቲክቶኩም ላይ ላሉ ለሁላችንም በመላው universe ኡ ላይ ለፍጥረት ሁሉ የወጣህበትን ክብር ስለምናይ ተመስገን። ምሕረት ሕዝብህን በሰላም ይሸኝ። አብረውን እዚህ በቲክቶኩም ላይ ያሉትን ባርክልን በክርስቶስ ኢየሱስ።